ውድና የተከበራችሁ በመላው ዓለም የምትገኙ አድማጮቻችንና ተከታዮቻችን፣ በዛሬው ዕለት ከጀውሃር መሐመድ ጋር ልዩ ቆይታ እናደርጋለን። ጀውሃር መሐመድ በኢትዮጵያ ፖለቲካ ውስጥም ሆነ በኢትዮጵያ ሰላማዊ ትግል ውስጥ የሚታወቅ ግለሰብ ነው። በተከታዮቹ ዘንድ በፈጠረው ተጽዕኖ ሳቢያ ተቀናቃኞቹ ጀውሃር መሐመድ ህገወጥ ተግባራትን ፈጽሟል፣ መታሰር አለበት፣ ለህግ መቅረብ አለበት በማለት ተቃውሟቸውን እያሰሙ ይገኛሉ። ደጋፊዎቹ ደግሞ፣ በመላው ዓለም የሚገኙ ደጋፊዎቹ፣ ለኦሮሚያ ህዝብም ሆነ ለኢትዮጵያ ህዝብ የተስፋ ብርሃንን የሰነቀ ነው በማለት ያሞካሹታል። ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ እንግዲህ አወዛጋቢ ወይም controversial figure ነው በማለት በምዕራቡ ዓለም ያሉ የመገናኛ ብዙኃን ስለሱ በስፋት ይጋብዛሉ፣ ይናገራሉ። ዛሬ ጀዋር መሐመድን እንግዳ አድርገን ጋብዘነዋል። እዚሁ ዋሽንግተን ዲሲ ውስጥ። ጀዋር፣ እንኳን ወደ ዋሽንግተን ዲሲ በሰላም መጣህ።
ሳዲቅ፣ እንኳን በዳግም ተገናኘን።
እንግዲህ ጀዋር፣ እንደምታውቀው በአሁን ሰዓት ኢትዮጵያ ውስጥ ያለውን ሁናቴ በምንመለከትበት ሰዓት ወይ ከኔ ጋር ሁን ወይም ደግሞ የኔ ባላንጣ ሁን፣ be with us against us የሚል አመለካከትና አስተሳሰብ በጣም ተንሰራፍቶ ይታያል ማለት ነው። በዚህ ሂደት ውስጥ መነጋገር፣ መወያየት፣ መጠያየቅ፣ ላለመስማማት መስማማት፣ እነዚህን የመሰሉ የዲሞክራሲ እሴቶችን ለማስረጽ አንተን ለማናገር ወስነናል ማለት ነው። ተመሳሳይ በሆነ መልኩ እንግዲህ አንተ ለመናገር ፈቃደኛ እንዳልሆንክ ወይም ደግሞ በውይይት የማታምን ተደርጎ የሚታይበትም አካሄድ አለ እና በዚህ ሂደት ውስጥ ምናልባት እዚህ ዋሽንግተን ዲሲ ውስጥ ፈርቀዳጅ ብንሆንም አንተስ እንዴት ነው፣ ከሌሎቹ ጋር ለመነጋገር ለመወያየት ዝግጁ ነህ ወይ?
እንደምታውቀኝ አይደለም ከወንድሞቼ እና ከሀገሬ ሕዝቦች ጋር፣ ከሰይጣንም ጋር ቢሆን ለመወያየትና ለመነጋገር በማንኛውም ጊዜ ዝግጁ ነኝ። በማራምደው ሀሳብ፣ ደንብ በምቆምለት ዓላማ ሙሉ confidence አለኝ። በእውቀት የተመራ፣ በእውነት ላይ የተመሰረተ ዓላማና ስትራቴጂ ነው የምናራምደው ብዬ ነው የማምነው። ስለዚህ I think በኢትዮጵያ ፖለቲካ ውስጥ የኔን ያህል ለሚዲያውም accessible የሆነ፣ ከሁሉም የፖለቲካ ጎራ ጋር የሚወያይ ሰው ብዙ ያለ አይመስለኝም። እንደምታውቀው እንግዲህ እዚህ አብረን ያረጀ ነው። ከሁሉም ሚዲያ ጋር እንቀራረባለን። መጀመሪያ ላይ ያነሳኸው ነገር ይሄ ወይ ከኔ ጋር ነህ ወይ ጠላቴ ነህ ወይ ዘመዴ የሚለው፣ ወይ ወደ ግራ ወይ ወደ ቀኝ የሚለው ታሪካዊ ሂደት አለው እድገቱ። በኢትዮጵያ ፖለቲካ ውስጥም በዓለም ፖለቲካ ውስጥም Manichaean view የምንለው የነገሮችን ነጭና ጥቁር ብቻ፣ right እና wrong የሆነ ብቻ አድርጎ መሀል ላይ እንደሌለ፣ አንድ ሰው ለምሳሌ በዚህ ውሃ ላይ የማትስማማ ከሆነ በቡና ላይ እንደማታስማማው አስመስሎ ማቅረብ የተለመደ ነው። ከዛ አንጻር ነው እንጂ እኔ in fact ኢትዮጵያ ውስጥ ጠላትም አለኝ ብዬ አላስብም። እንደ ጠላትም መታየት አለብን ብዬ አላስብም። ባላንጣዎች አሉን፣ adversaries የምንላቸው። ከ adversary ዎች ጋር ትከራከራለህ፣ ትታገላለህ። አስፈላጊ ሲሆን ደግሞ ትወያያለህ፣ ትደራደራለህ። ስለዚህ በማንኛውም ጊዜ በማንኛውም ቦታ ከማንም ሰው ጋር ከማንም ቡድን ጋር ለመወያየት ዝግጁ ነኝ። ይሄን ደግሞ የምናገረው ብቻ አይደለም፣ በተጨባጭም የማሳየው ነው። በቅርቡ ግን በተለይ ወደ ሀገር ከመጣ ወዲህ የሚዲያ አቅርቦት ቀንሻለሁ። የሚዲያ ላይ መቅረብ የቀነስኩበት እንዲሁም ደግሞ በየቦታው መናገር የቀነስኩበት ያለኝ ጫና influence በጣም ከፍተኛ ከመሆኑ የተነሳ የኔ ቃላቶች የሚያመጧቸው ሂደቶች ስላሉ በዛ ምክንያት ነው ወደ መቀነስ ያደረግኩት። ጊዜና ቦታን ሁኔታን መምረጥ፣ comment የማደርግባቸውን topic ኦች፣ issue ዎች የመምረጥ ነገር አለ እንጂ ከዛ ያለፈ ግን ለመናገር ለመወያየት የማፍርም የምቦዝንም አይደለሁም።
ጀውሀር፣ በጣም አመሰግናለሁ። እንግዲህ አገሪቷ በጣም አጣብቅኝ ውስጥ ነው ያለችው በአሁን ሰዓት፣ ሁሉም ወደ ተለያየ ጽንፍ እየሄደ ነው እና በተለይ ወደ መሀል በመምጣት የሚያነጋግር፣ የሚያቀራርብ፣ የሚያወያይ አካል ያስፈልጋል የሚል ግምት አለ። እንግዲህ በዚህ መልኩ እንግዲህ ሁሉም ወገን ተቀራርቦ ተነጋግሮ ለዚች ሀገር መፍትሄን ያመጣል የሚል ሀሳብ ይኖረኛል። በ October 22 ሌሊት ላይ ወይም October 22 ምሽት ላይ እንግዲህ ጠባቂዎችህ በድንገት እንዲነሱ ትዕዛዝ ተሰጥቶ ነበረ እና ይህንን ተከትሎ ከፍተኛ የተፈጠሩ ነገሮች አሉ ማለት ነው። ስለዚህ እንዴት ነው ይሄ ጠባቂዎችህ እንዲነሱ የተደረገበት ሂደትን ተከትሎ ደግሞ ሁከት ተፈጥሮ እስከ 86 የሚሆኑ ሰዎች ሞተዋል። በተለይ በዚህ በዲያስፖራ ያሉ አካላት አንተን ለ86 ሰዎች መሞት ተጠያቂ በማድረግ የተለያዩ ስራዎችን ሲሰሩ እናያለን ማለት ነው። በመጀመሪያ ደረጃ እንዴት ጠባቂዎችህ በዛ በውድቅት ሌሊት ሊነሱ ቻሉ? በመቀጠል ደግሞ ይሄ ነገር እንዲከሰትና እንዲፈጠር ያደረገው አካል ማን ነው? የመንግስት ባለስልጣናት አሉ ወይስ ሌሎች በመንግስት ውስጥ ሰርገው የገቡ ሰዎች አሉ? ይህ ካልሆነ ደግሞ ማን ነው ይሄ ነገር እንዲከሰት ያደረገው? አንተን የሚቀናቀኑ አካላት በመላው ዓለም ያሉ አካላት የለም፣ ጀውሃር ራሱ ፈጥሮ ራሱ አቀናብሮ የሰራው ስራ ነው እና በማለት እንግዲህ የተለያዩ ምክንያቶችን ሲሰጡ ይታያሉና ይሄንን እንዴት ታብራረዋለህ? በእውነቱ ይሄ የግድያ ሙከራ ነበረን? እስቲ ግለጸው።
እኔም አልፎ አልፎ ሰማዋለሁ። በጣም አሳዛኝ ክስተት ነው። ያን ለዛ ድርጊት እኔን ተጠያቂ ማድረግ የሚፈልጉ ወገኖች በጣም ይገርሙኛል። ምናልባት የግድያ ሙከራውን ሞክረው ባለመሳካቱ የተናደዱ ቡድኖች ይመስሉኛል። በሚዲያቸው ላይ አይተኸው እንደሆነ እሱም ቢሞት ኖሮ፣ እሱ ቢገደል ኖሮ እኮ ተከታዮቹ ለ2 ሳምንት ቢረብሹ ነው፣ ከዛ በኋላ ሁሉም ነገር ወደ ባለበት ይመጣል፣ በኩርድ መንግስት የኩርድን አመራር እንደታሰረው ምናምን የሚል ነገር ስታይ ምናልባት ቁጭት ከቁጭት ተነስቶ ይመስለኛል። የሆነው ነገር በጣም ግልጽ የሆነና እኔ ብቻ ሳልሆን የነበሩት የ security ሰዎችም የኦሮሚያ ክልል ፕሬዚደንትም የፌዴራል ፖሊስ ኮሚሽንም በግልጽ ለሕዝብ ፊት ለፊት ያመነው ነው። ይሄም የሆነው ነገር በዛ ሌሊት እኔ ከተኛው በኋላ ወደ እኩለ ሌሊት አካባቢ ሁለት የፌዴራል ፖሊስ መኪና መጣ ወደ ቤቴ። አራት የፌዴራል ፖሊስ ልጆች እኛ ጋር አሉ። እነዛን ውጡ፣ እቃችሁን ያዙና መሄድ አለባችሁ ተባሉ። ልጆቹ በዚህ ሰዓት እንዴት ነው የምንሄደው? ቀን ለምን አልተነገረንም? የእኛ ተተኪስ ማን ነው ሲባል ይሄ አይገባችሁም ውጡ ነው የተባሉት። እሺ እንግዳው at least ሌላ መላ እንዲፈጥር ሌላ ጥበቃ እንዲያዘጋጅ እንንገረው ሲሉ አትንገሩ ነው የተባሉት። ስለዚህ ልጆቹ በጣም ስለተጠራጠሩ እሺ ዕቃ ይዘን እንወጣለን ብለው ወደ ውስጥ በመግባት እኔን ቀሰቀሱኝ። መጀመሪያ እኔ ያላመንኳቸው ነበር። ይሄ ክስተት ይሄን ነገር ምንድን ነው የሆነው? እና ብዙ ነገር ሀሳቤ ውስጥ መጣ እና ስለዚህ ስላላመንኳቸው ለኮማንደራቸው ደወልኩለት። ትእዛዝ ለሰጠው ኮማንደር ደወልኩለት። ምንድን ነው የሆነው ስለው እኔ ጌታዬ ትእዛዝ ነው የተሰጠኝ፣ ከላይ ነው የተሰጠኝ ትእዛዝ፣ የተሰጠኝ ትእዛዝ አውጧቸው ነው። እሺ አድረው ጠዋት መውጣት አይችሉም፣ አይችሉም፣ ውጡ ተብለዋል፣ መውጣት አለባቸው አለኝ። ከዛ በኋላ እንዴት እንዲህ ታደርጋለህ? ምን አይነት ሙከራ ነው እያደረጋችሁ ያላችሁ? ምንድነው እዚህ ሀገር እየሰራችሁ ያላችሁ? ስለዚህ አሁን social media ላይ ስለ ማንነት ሳለጥፍ ምን እየሆነ እንደሆነ ንገረኝ ስለው ጊዜ የታዘዘው ማን እንዳዘዘ በሙሉ ነገረኝ ማለት ነው የፖሊስ ኮማንደሩ። በዚህ ሰዓትም የመንግስት ትእዛዝ ነው ብዬ አላሰብኩም። ምናልባትም rogue element የሆኑ በራሳቸው ተነሳሽነት የሚንቀሳቀሱ ሊሆኑ ይችላሉ። እንዳውም መጀመሪያ አካባቢ አእምሮ ውስጥ የተከሰተው ምናልባትም እንዴ የመፈንቅለ መንግስት ተካሂዶ ሊሆን ይችላል፣ maybe ሌሎቹን አመራሮች ላይ ቁጥጥር እርምጃ ከተወሰደ በኋላ ሊሆን ይችላል የሚል ሀሳብ ሁሉ ነበር በአእምሮ ውስጥ የመጣው። ከዛ ለተለያየ ቦታ ደወልኩ። ይህንን ጥርጣሬ ያጠናከረብኝ ለደህንነት አመራር ደወልኩ። ለመጀመሪያ ለፌዴራል ፖሊስ ኮሚሽነሮቹ ነው የደወልኩት፣ አላገኘኋቸውም። ለደህንነት አመራር ደወልኩ፣ ለመከላከያ አመራር ደወልኩ፣ ለጠቅላይ ሚኒስትር ቢሮ ላሉ ጸጥታ ሰዎች ደወልኩ። እዚህ ጉዳይ ውስጥ ሰላም ሚኒስቴር ላሉ ሰዎች ደወልኩ። እዚህ ጉዳይ ውስጥ ያገባቸዋል፣ ይመለከታቸዋል፣ ይረዳሉ የሚሉ ማግኘት አልቻልኩም። ግማሾቹ ተኝተዋል፣ ውድቅት ሌሊት ነበረ። ግማሾቹ ሀገር ውጭ ነበሩ። አንዳንዶቹ አንስተው ጉዳዩን ስለማያውቁት በጣም ተደናግጠው ቆይ መልሰን እንደውላለን ብለው የጠፉ አሉ። ከነዛ ውስጥ አንዱ ደውሎ ከፖሊስ ኮሚሽነሩ፣ ምክትል ፖሊስ ኮሚሽነሩ ጋር ተወያይቶ ጉዳዩ official የመንግስት ትእዛዝ እንደሆነ confirm አድርጎልኛል ማለት ነው። ይሄ የመጀመሪያው ሁነት ከመጣ ከሆነ በኋላ፣ የመንግስት ትእዛዝ መሆኑን ከተረዳው በኋላ ልጆቹን እሺ ጠዋት ነው የምትሄዱት፣ አሁን ተረጋጉ አልናቸው። ሆኖም ግን የተለያየ ኃይል መጨመር እየተጨመረ መጣ። የፌዴራል ፖሊስ ብቻ ሳይሆን በሌላ ዩኒፎርም የሚንቀሳቀሱም ያለ ዩኒፎርም የሚንቀሳቀሱም በአካባቢው ላይ እንቅስቃሴ ጀመሩ። እኛ ልጆችም በጣም በቁጣ ላይ ነበሩ። እኔ ጋ የነበሩት የ security ልጆች፣ በየቦታው እየተቃረቡ የነበሩት የ security ሰዎችም የአንድ ትዕዛዝ ተቀብለው የሚንቀሳቀሱ አልመሰለንም። ምናልባት በመተህ ቤቱን አላየሁም እንጂ በሰፈር ውስጥ ነው ያለው። ስለዚህ አሁን ብዙ ነገሮች እያጠራጠሩ ይመጡ። የሚጠጉ ከሆነ፣ በአማርኛ የጻፍኩትን አይተኸው እንደሆነ፣ የሚጠጉ ከሆነ ከነኚህ ልጆች ጋር ሊጋጩ ነው። ከተጋጩ የጸጥታ ኃይሎቹ ብቻ አይደሉም እርስ በርስ ጉዳቱ የሚደርሱት። እኔም ከቤተሰብ ጋር ነው የምኖረው፣ እህቶቼ እዛ አሉ። እንዲሁም ደግሞ በአካባቢዬ civilian ይኖራሉ፣ አደጋ ይደርሳል። ስለዚህ ነው በአማርኛ የለጠፍኩት። የምትጠጉ ከሆነ ችግር ይፈጠራል፣ ችግር ከተፈጠረ ተጠያቂ ናችሁ የሚል deter ለማድረግ፣ deterrence ለማድረግ የለጠፍኩት ሁኔታ ነው ያለው። እና ለምን ከሞት ተረፍክ ካልሆነ በስተቀር አይገባኝም። አንተ ብትሆን እስቲ ከዚህ ስመለስ ህይወትህ በከፍተኛ አደጋ ላይ ነው፣ ብዙ ጠላት አለ። አንተ ላይ አደጋ መድረስ የአንተን ህይወት ብቻ ሳይሆን ሀገርንም ለአደጋ ይጋልጣል። ስለዚህ የጥበቃ ያስፈልግሃል ተብዬ የተመደበልኝ ሰው ይሄ ጥቃት ከመድረሱ 2 ሳምንት 3 ሳምንት አስቀድሞ ከ security ሰዎች ውስጥ ተደውሎ ከፍተኛ የሆነ threat፣ ጥቃት እየደረስንበት እየተጠራጠርን ስለሆነ እንቅስቃሴህን ቀንስ፣ ሁለት ሌላ security መጨመር አለበት፣ ሌሎች ሌሎች ነገሮችም የተባልኩ ሰውዬ የዛውኑ ቀን በውድቅት ሌሊት ምንም ሳይነገረኝ እንደዛ አይነት activity ሲመጣ ምን ማድረግ ነበረብኝ? እስቲ ኢትዮጵያ ሕዝብ ቁጭ ብሎ ያስበው። አንተ አንቺ ብትሆኚ ምን ታደርጊ ነበር? እዚህ ሀገር ለምሳሌ ቤት ውስጥ እያለ በቤትህ ላይ ጥቃት ከመጣ፣ ስጋት ከመጣ መጀመሪያ የምታደርገው ምንድን ነው? ፖሊስ ጋር ነው የምትደውለው። ፖሊስ ጋር ነው የምትደውለው። ፖሊስ ስልኩን ካላነሳስ ምንድን ነው የምታደርገው? ለጎረቤት ነው የምትጮኸው። እኛም ሀገር ቢሆን imminent የሆነ አደጋ እየደረሰብህ ከሆነ ጆሮህን ይዘህ ነው ኡኡ የምትለው። ስለዚህ ለምን ኡኡ አልክ? ኡኡ ስላልክ ጎረቤት አንተን ሊያድን ሲመጣ ስለተጋጨ አንተ ኡኡ ማለት አልነበረብህም እንደማለት እኮ ነው። በጣም ነው እኔ እንትኑም ገረመኝ፣ ራሱ judgment ኡ በጣም ነው የገረመኝ። What would have they done? ምን ነበር የሚያደርገውት በእኔ ቦታ ቢሆኑ ኖሮ? ራሱ የመንግስት assessment ነው አደጋ ላይ ነህ ያለኝ። ኮሚሽነሩ፣ ፖሊስ ኮሚሽነሩ ሲናገር አይቼዋለሁ። የጥቃት የሀገር ደህንነት ሁኔታ በጣም እየተሻሻለ ስለመጣ ነው ለማንሳት የሞከርነው። አታንሱ አይደለም። አንደኛ ውሸታቸውን ነው። 2 ሳምንት ከዛ አስቀድሞ ከፍተኛ increased alert ነው የነገሩኝ። ማንሳት ከፈለኩ ቀላል ነው። እኔ አላስገደድኳቸውም። ራሳቸው ናቸው ገፍቶ ያመጧቸው። በቃ security አሁን ማንሳት አለብን፣ ለዚህ ምክንያት መላ ፍጠር ማለት ይቻል ነበረ። ይሄን አላደረጉም እና የዛ ቀን የሆነው ሌሊት ጥቃቱ መጨረሻ ላይ መርምረን የደረዳንበት፣ ብዙ detail ውስጥ መሄድ የማልፈልገው፣ security ልጆቹን አንስቶ በእኔ ላይ ጥቃት አድርሶ ከዛ በኋላ ልጆቹን ላይም እርምጃ betray ያደረጉ ማድረግ፣ እነሱ ላይም እርምጃ ለመውሰድ ሌሎች የፖለቲካ actor ኦችንም ያደራጁ ለማስመሰል የተዘጋጁ ነገሮች፣ ድራማዎች እንደነበሩ ነው የደረስንበት። እና በዛ ሂደት ውስጥ እኔ ተጠያቂ የምሆንበት ፍርደ ገምድል ሆኖ ነው ያየው ሳዲቅ።
ይህንኑ ተከትሎ ማንሳት የምፈልገው ጥያቄ አለ። በመሰረቱ በተወሰነ ደረጃ መጀመሪያ ሂደቱ በተከናወነ ማግስት ወይም ሂደቱ እየተከናወነ እያለ የመፈንቅለ መንግስት ሙከራ ነው ወይም ደግሞ ጀውሃር ከ TPLF ጋር በመተባበር የመፈንቅለ መንግስት ሙከራ እያደረገ ነው የሚል ሀሳብ ተነስቶ ነበር። አንደኛ ይሄ ነው። በሁለተኛ ደረጃ ደግሞ ያንተ ጉዳይ የ national security ጉዳይ ነው። ይሄ የአገር ጉዳይ ነው። ብዙ ተከታይ አለ። ችግሮች ቢፈጠሩ ያንን ችግር ተከትሎ የሚፈጠር ቀውስ አለ ማለት ነው። ያ ቀውስ ለሀገሪቷም ጥሩ አይሆንም፣ ለቀጣናውም ጥሩ አይሆንም ማለት ነው። ስለዚህ በአገር ደረጃ በአመራር ላይ ያለ ከፍተኛ የመንግስት ባለስልጣናት ወይም ሀገርን የሚመራ አካል ይህንንም ከግምት ውስጥ ሊያስገባ ይገባል ማለት ነው። ስለዚህ ይሄ ነገር እንግዲህ አሁን እንደነገርከኝ ከሆነ የታዘዘው ከከፍተኛ የመንግስት ባለስልጣናት ነው። የከፍተኛ መንግስት ባለስልጣናት አሉበት ማለት ነው። የከፍተኛ መንግስት ባለስልጣናት በማን ይመራሉ? በጠቅላይ ሚኒስትር አብይ አህመድ ነው የሚመራው ማለት ነው። ስለዚህ ይሄንን አስመልክቶ ከሂደቱ በኋላ፣ ከክስተቱ በኋላ ከጠቅላይ ሚኒስትሩ ጋር የተወያየህበት አጋጣሚ አለ? ሌሎችስ ባለስልጣናት በግል የነገሩህ ነገር ምንድን ነው? ማለት ለህዝብ መቅረብ የሚገባውንና መናገር የምትፈልገው ነገር ካለ ይህንን አስመልክቶ።
ከተናገርኩት በላይ ብዙ ነገር ለህዝብ ማቅረብ ሌሎች ችግሮችን ስለሚፈጥር ልጨምረው አልፈልግም። ግን ይሄ አሉባልታው የሚነሳው አይደለም በወንድሜ አብይ አህመድ ላይና እኛ በቀጥታ በተሳተፍንበት በመጣው ለውጥ ላይ የመፈንቅለ መንግስት ማሰብ ተው ይቅርና በህወሀትም ላይ መፈንቅለ መንግስት አያስፈልግም ብዬ ከአንተ ጋር ተከራክሬ ያለው ትዝ ካለ፣ ህወሀት ስልጣን ላይ ያለ በመፈንቅለ መንግስት ሳይሆን በህዝባዊ አመጽና ህዝባዊ ትግል ብቻ ነው መለወጥ ያለባቸው። መፈንቅለ መንግስት ወታደራዊ አገዛዝን እንጂ የሚያመጣው ወደ ዲሞክራሲ አያሻግርም። መፈንቅለ መንግስት ማምጣት የሚፈልግ ማንኛውም ኃይል ወታደሩ ላይ መመርኮዙ ግዴታ ነው። በወታደሩ ተመርኩዞ የመጣ ለውጥ ደግሞ almost always አምባገነናዊ ስርዓት ነው የሚያመጣው። ከልጅነቴ ጀምሬ ህይወቴን ያጠፋሁበት፣ አሜሪካን ሀገር እየኖርኩ እንደ ሰው ያልሰራሁበትና ሌት ተቀን ከኮምፒውተር ላይ ተጥጄ ከቄሮ ጋር ስራ የነበርኩት ዲሞክራሲያዊ ስርዓት ለመገንባት እንጂ አምባገነናዊ ስርዓትን ለመትከል አይደለም። ስለዚህ ይሄን የሚያወሩትም የተምታታባቸው ናቸው። ህወሀትንም የሚጎትቱት ያው ለማሻሻጫ ለማጣፋጫ ነው እንጂ ከህወሀት ጋር ያለንም ግንኙነት በደንብ የታወቀ ነው። ህወሀትን በስልጣን ላይ በነበረችበት ወቅት ታግለናል፣ በትግል አሸንፈናል። ከዛ በኋላ ለለውጡ ይጠቅማል ብለን ያሰብነውን golden parachute ተሰጥቷቸው ፍትህን sacrifice አድርገን ሰላማዊ ሽግግርን መርጠን አልፈንበታል ማለት ነው። በህወሀትምና በማዕከላዊ መንግስት መካከልም በድብቅ ሳይሆን በግልጽ ገና ከዚህ ሀገር ሳልሄድ የተናገርኩት እስካሁን የማምንበት ነገር ምንድን ነው? የወታደራዊ ፍጥጫ የጸጥታ ጉዳይ ሳይሆን መሆን ያለበት የፖለቲካ ድርድር ከ center ኡና ከክልሉ ጋር መካሄድ አለበት። የትግራይ ክልል ከሌላ ኢትዮጵያ ጋር መቆራረጥ የለበትም። የትግራይ ክልል ብቻ አይደለም፣ ማንኛውም ክልል ቢሆን የክልላዊ autonomy ተከብሮ ግን antagonistic በሆነ መልኩ መሄድ የለበትም እላለሁ። ይሄንን ወደ ሌላ የሚወስዱ ካሉ ተራ ችርቻሮ ነው። የነበረው ጉዳይ ላይ ተወያይተናል ከሁሉም ጋር። አዎ፣ ተወያይተንበታል። ነገሮቹን በተለያዩ መልኩ የማየት ሁኔታ ሊኖር ይችላል። ያም ሆነ ይህ ግን የተስማማንበት ነገር አለ። እንደዛ አይነት ክስተት ትክክል እንዳልሆነ፣ ወደፊት መሄድ እንዳለብን immediately የተወያየ ነው ነገር ሀገር እንዴት እናረጋጋ፣ ወደፊትስ እንዴት እንሂድ የሚል በተለይ እንደ ኦሮሞ አመራር ያቋቋምነው የኦሮሞ መሪዎች ስብስብ አለ። እኔ እንደ facilitator የምሳተፍበት ከ6 ወር በኋላ በፊት በላይ የተወያየንበት እዛ ላይ አድርገን በኦሮሚያም ሰላምና መረጋጋት እንዴት እናምጣ፣ በኢትዮጵያ ደረጃም እንዴት እናድርገው፣ እንዲሁም ደግሞ ከተለያዩ ቡድኖች ጋር ያለን ግንኙነት እንዴት ይሄድ የሚለው ላይ ነው አብዛኛውን ጊዜ ያጠፋነው። ማን ምን አደረገ የሚለውን የኔ ቃል እንደ መንግስት መርምረው አስፈላጊውን እርምጃ፣ አስፈላጊውን የእርምት እርምጃ ውሰዱ፣ እኔ ግን ያን chapter ዘግቼው አልፌያለሁ በሚል ነው የተውነው።
ጥሩ፣ እንግዲህ የጠባቂዎች መነሳት ጉዳይ በዚሁ ከተጠናቀቀ ወደ ቀጣዩ ጥያቄ እሸጋገራለሁ። እንግዲህ አንተ አክቲቪስት ነህ። በተለይ ባለፉት 7፣ 8 ወይም ደግሞ 10 ዓመት ለሚጠጋ ጊዜ በትግል ውስጥ ቆይተሃል። የሙስሊሙ ትግል የድምጻችን ይሰማ ንቅናቄም በሚጀመርበት ሰዓት እዛ ላይም በመሆን የበኩልህን ትግሉ በተቻለ መጠን ሰላማዊ እንዲሆን ትልካቸው የነበሩ ዶክመንቶች ነበሩ። ከዛም ባሻገር እንደገና ደግሞ በቄሮ ትግል ውስጥም ከፍተኛ አስተዋጽኦ አድርገሃል። እንግዲህ ይሄ የሚዘነጋ አይደለም። ግን አሁን አዲስ የመጣ ነገር አለ። በ2020 ወይም በሚቀጥለው አመት ለፖለቲካ office እንደምትወዳደር ይፋ አድርገሃል፣ እዚህ ሚኒሶታ በመጣህበት ማለት ነው። እና እንዴት ነው፣ አንተ የፖለቲካ ሳይንቲስት ነህ፣ ጥናቶችን የምታቀርብ ነህ፣ ስልጠናን የምትሰጥ ነህ።
ከዛ በፊት ለፖለቲካ office ትወዳደራለህ ተብለህ በምትጠየቅበት ሰዓት የለም፣ እኔ በአክቲቪስትነት ብቆይና ስልጣን የጨበጡ ሰዎችን እነሱን ተጠያቂ ባደርግ ይሻላል፣ እነሱን guide ባደርግ ይሻላል የሚል ሀሳብ ነበረ። እና ቀጣዩ እንግዲህ ለምርጫ መወዳደርህ እንዴት ይታያል? በአንጻሩ ደግሞ በተለይ አንተ የኦሮሞ First Movement ን በመጀመርና የኦሮሞ ሕዝብ መብትን በማስከበር ደረጃ ጎልተህ የምትታይ ነህ። እንግዲህ ለ office የምትወዳደር ከሆነ፣ ለምሳሌ በአገር አቀፍ ደረጃ ስልጣንን የምትፈልግ ከሆነ more የምታጎላው የኦሮሞን ሕዝብ ነጻነትን፣ የኦሮሞ ሕዝብን መብትን ወይም የኦሮሞ ሕዝብን ፍላጎት በመሆኑ እንዴት አድርገህ በአገር ደረጃ እነዚህን ነገሮች ማቻቻል ትችላለህ? እንዴት አድርገህ ሚዛናዊ መሆን ትችላለህ ማለት ነው። እና ሌላው ደግሞ ኢትዮጵያ አሁን በተለያየ አጋጣሚ የሚነሱ ነገሮች አሉ። አንድ ችግር ብቻ እንዳለባት ተደርጎ የሚነገር ነገር አለ። ምናልባት አንድ ግለሰብ አለ። ያ ግለሰብ ከተወገደ የኢትዮጵያ ችግር ያበቃለታልም የሚል አመለካከቶች አሉ። የዛን ያህል የሚወዱህንና የሚደግፉ ሰዎች እንዳሉ ሁሉ በአንጻሩ ደግሞ አንተ ከምድረ ገጽ እንድጠፋላቸው የሚፈልጉ ሰዎች አሉ። ስለዚህ እንዴት አድርገህ ይሄንን ማቻቻል ትችላለህ? እንዴት አድርገህ የሌሎችን አመኔታ፣ የሌሎችን ቀረቤታ ማግኘት ትችላለህ? አንተ ለ office ከተወዳደርክ፣ ለስልጣን ከያዝክ ማለት ነው።
አመሰግናለሁ። የመጀመሪያው ጥያቄ ለምን ለውጥ፣ የሀሳብ የፍላጎት ለውጥ ለምን መጣ ለሚለው፣ እንግዲህ ብዙ ጊዜ ስንወያይ እንደነበረው በትግል ውስጥ በቆየንበት ወቅት አክቲቪስት በመሆን የሚረዳ ብዙ ነገሮች ነበሩ። ነጻ ሆነህ በፓርቲ ዲሲፕሊን ሳትያዝ፣ በቀን ተቀን ፖለቲካ ውስጥ ሳትጠረነፍ principle ኦችን ብቻ ይዘህ የምትሄድበት እድል ነበረ። ያ በጣም ረድቶናል። ከፈጣሪ እርዳታም ጋር በጣም ስኬታማ ነበርን በተሳተፍንባቸው እንቅስቃሴዎች ውስጥ። ወደ ሀገር ስመጣ ስመለስ እውነቱን የ2 ዓመቷን የሽግግር ጊዜ በማማከር፣ በማማለድ፣ በተለያየ መልኩ ድጋፍ ሰጥቼ ጡረታ መውጣት ነበር የምፈልገው። ጡረታ መውጣት ስል ፖለቲካውን ወደ ጎን ትቼ የአመራር አካዳሚ በማቋቋም ከታች የሚወጣውን ወጣት ማሰልጠን ላይ ለማነጣጠር ነበር ፍላጎቴ። እስከ ቅርብ ጊዜም የሰራሁት እሱን ነው። አብዛኛው መጀመሪያ እንደሄድኩ ጊዜ እንደምታውቀው የሶማሌና የኦሮሞ ማህበረሰብ በጣም አጋጭቷቸው ነበረ። የመጀመሪያ 3-4 ወር ከሞያሌ እስከ ቦርደዴ ጎሳዎችን በማምጣት፣ ቤቴም ድሬዳዋን በመሄድ በተለያየ ቦታ የማስታረቅ ስራ ነው። እሱም ተሳካልን። በተቻለ መጠን ደግሞ በሀገሪቷ ውስጥ ያለው የፖለቲካ ሽኩቻ እንዲረግብ እስከ ባህር ዳር በመሄድ፣ I think ከትግራይ በስተቀር ብዙ ክልሎች ውስጥ በመሄድ ለማቀራረብ ሞከርን። በጣም የሚገርመው እኮ በተለይ ከዚህ ሀገር የገቡት ተቃዋሚ አመራሮች ቢጠየቁ ከዚህ ሀገር ከገባን በኋላ በሀገር ግንባታ ውስጥ ምን ተጨባጭ ስራ ሰራችሁ፣ ሰላም እና መረጋጋት እንዲመጣ ምን ተጨባጭ ሰራችሁ ቢሏቸው ምንም መናገር አይችሉም። ራሴን ለመኮፈስ ሳይሆን የሶማሌና የኦሮሞ ጉዳይ ላይ ሌት ተቀን በመስራት፣ በኦነግና በመንግስት መካከል የነበረውን ግጭት ለማርገብና ጠመንጃን ከፖለቲካ ውጭ ለማውጣት፣ ለማስገባት፣ ለማስወጣት ከፍተኛ ስራ፣ በጣም አደጋ አለበት ወደሚባለው ወደ ምዕራቡ የሀገራችን ክፍል እስከ አሶሳ ድረስ በመሄድ፣ በዛ ጊዜ የነበሩ በግጭት የተዘጉ መንገዶች በመንግስት ላይ ጫና በማድረግ ለማስከፈት በመሞከር፣ እስከ ወሎ ድረስ በመሄድ እዛ በኦሮሞና በአማራው መካከል ያለው ግንኙነት እንዲሻሻል በመሞከር፣ በተለያዩ ቦታ በአፋርና በሶማሌ መካከል ያሉ ግጭቶች እንዲረግቡ በተለያዩ ሙከራዎች ነው ያደረግነው። የፖለቲካ አመራሩም ወደ ግጭትና ሽኩቻ እንዳይገባ ብዙ ነገር ነው ስንሰራ የነበረውና የሽምግልና ስራ የአንድ አመቱ የመጀመሪያው አብዛኛው አመት የአክቲቪዝም ዘመን ነበር ማለት ትችላለህ። እቺ አጠር ያለችው አንድ አመት ተኩል የምትሆነው ደግሞ የሽምግልና፣ ለዛ ነው ሽበቴም እየበዛ የመጣውና ብዙ የሽምግልና ስራ ነው የሰራሁት። አንዳንዱን መጥቀስም ቢከብድ ብዙ ሙከራ ነው ያደረኩት። Almost እኔ ቤት ብትመጣ አሁን የሽማግሌዎች መናኸሪያ የሆነ ቤት ነው የምኖረው። በጣም ደግሞ ተሳክቶልናል በዚህ ረገድ። አሁን ግን ሳየው አንደኛ የታገልንበት ዓላማ ደርሰናል አልደረስንም የሚለው፣ ኢትዮጵያን ወደ ዲሞክራሲያዊ ፌዴራላዊ ስርዓት ለማሸጋገር ከፍተኛ መስዋዕትነት አድርገናል። እኛ ባወጣናቸው ስትራቴጂ በመከተል፣ የእኛን ምክርና ቅስቀሳ በመከተል፣ 5,000 ቄሮዎችን መስዋዕት አድርገናል። ወደ 23,000 የሚሆኑ ቆስለዋል። በዚህ አንድ አመት ተኩል ውስጥ ያነሱ ከፍተኛ መስዋዕትነት የከፈሉበት አላማ ወደፊት እየገሰገሰ ነው፣ ወደ ኋላ እየተመለሰ ነው፣ ከመንገድ ስቷል ወይስ አይደለም የሚለውን ቁጭ ብለን ስንገመግመው ሙሉ በሙሉ ወደ ኋላ ተመለሰ እንኳን ባንል በታለመለት እና ሊሳካ በሚችለው መልኩ እየሄደ እንዳልሆነ ነው ያየነው። ስለዚህ ይሄ የዚህ ሽግግር መሳካት ለእኛም እውቀታችንን አቅማችንን ለሰዋንለት፣ ወንድሞቻችን ከዛ በበለጠ ህይወታቸውና አጥንታቸውን ለሰውለት አላማ መሳካት ወሳኝ ነው እና ይሄን ወደ መገምገም፣ ሁለተኛ ደግሞ ይሄን የአንድ አመት ተኩል ሙከራዬን ገመገምኩት። በሽምግልና፣ በ persuasion፣ lobby በማድረግ፣ pressure በማድረግ። በነገራችን ላይ ኢትዮጵያ ያሉትን አብዛኞቹን ፖለቲከኞች ቀርባቸዋለሁ። ከአንዳቸውም ጋር እንደዚህ ሚዲያ ላይ እንደሚወራው አይደለም። ከአንዳቸውም ጋር ታቺ ነኝ፣ ግን ከአንዳቸውም ጋር የጠላትነት፣ in fact የተካረረ ልዩነትም የለንም። በዛ መልኩ መቀጠሉ ይህን ሽግግር ምን ያህል ይረዳዋል የሚለውን አሰብኩት። በተጨማሪ ደግሞ እኛን አምኖ ከእኛ ጋር ሲታገል የነበረው ወጣቱ ትግል አብቅቷል። አሁን ተረጋጋ፣ ለለውጥ አመራሩ ጊዜው መሰጠት አለበት። ቢርብህም ራበኝ አትበል፣ ልብስ ቢያልቅብህም ልብስ ያለቀብኝ አትበል፣ ተረጋጋ ስንለው ያዳመጠን ወጣት ነው ያለው። እና ግን አሁን ያለው የሀገሪቷ ነባራዊ ሁኔታ ይሄን ወጣት፣ ይሄን ቆስሎ በየመንገዱ ላይ ያለውን፣ እስር ቤት ለረጅም ጊዜ ሲማቅቅ የነበረውን ወደ ራሱ በመያዝ ወደ ተጠቃሚ ከማድረግ ይቅርና መልሶ በአዲስ መልኩ ወደ እስር ቤት የሚያፍስበት፣ ትላንት በወያኔ እየተላላኩ ሲያዩ ሲያድሩ የነበሩ ካድሬዎች ስልጣን ተጨምሮላቸው ሰው ሲገሉ የነበሩት እስከ ድርጅት ቢሮ ኃላፊ ድረስ እየመጡ ታግሎ ግን እነሱን ከወያኔ ነጻ ያወጣው ወጣት አሁንም በአዲስ መልኩ እየተፈረጀ የሚታሰርበት ሁኔታ ስለመጣ ይሄንን ሽግግር ወደ መንገድ ለመመለስ ማሰብ ጀመርኩ ማለት ነው። አሁን ምርጫውን እንደምሳተፍ በቅርቡ ያስታወቁበት አላማ አለኝ። ዋናና ትልቁ የምርጫውን አስፈላጊነት ህዝቡ እንዲረዳ ነው። ገዢው ፓርቲ ወስኗል። ምርጫው በተያዘለት ቀነ ገደብ እንዲደረግ ወስኗል። ሆኖም ግን ምንም አይነት ተቋማዊ ዝግጅት እያየን አይደለም። በቅርቡ የምርጫ ህጉ ተለውጧል። ሆኖም ግን በተቃዋሚ ፓርቲም በገዢው ፓርቲም ለምርጫ ዝግጅት የሚጠቅሙ ግብአቶች ሲሰናዱ፣ ውይይቶች ሲካሄዱ እያየን አይደለም። ያለ ዝግጅት የሚካሄድበት ምርጫ ደግሞ አደጋ አለው። ይሄ ምርጫ ለኢትዮጵያ ወሳኝ ነው። ከተሳካ ማለትም ሰላማዊ፣ ፍትሐዊ እና ፉክክር ያለበት ምርጫ ከተካሄደ ለኢትዮጵያ ትንሳኤ፣ renaissance ሊሆን ይችላል። ያለ ዝግጅት፣ ያለ ስምምነት፣ ያለ መተማመን ከገባንበት የቅድመና ድህረ ምርጫ ግጭት የሚሆን ከሆነ ግን እየተንገዳገደ ያለ ሀገርን የሚጥል፣ እየተንገዳገደ ያለ ስርዓተ መንግስትን የሚንድ ሆኖ ነው የማየው። ስለዚህ በቅርቡ በከፍተኛ ደረጃ ይሄ አሁን ያረኩት campaign፣ የማደርገው campaign እኔን ምረጡኝ የሚል አይደለም። የምርጫውን አስፈላጊነት ተገንዘቡ። የምርጫውን አስፈላጊነት ተገንዘቡ። ለመመረጥ የምትፈልጉ ከአሁኑ ማደራጀት፣ መቀስቀስ፣ ህጉን ማወቅና ለህጉ መገዛት ላይ ተሳተፉ። የመንግስት አካላትም ለምርጫው በደንብ ተዘጋጁ። ምርጫውን ለማካሄድ ኃላፊነት የተሰጠባቸው ተቋማት፣ ህዝቡም ደግሞ የሚሆነውን ለመምረጥ ከአሁኑ መዘጋጀት አለበት በሚል ነው እና አቴንሽንን ለዚህ ለመሳብ ነው ያደረኩት። ከዚሁ ጋር ተያይዞ ደግሞ የፍትሐዊ የሆነ ነጻ የሀገርን ለመመስረት ካለን አላማ ውስጥ የምርጫ ዋናው መሸጋጋሪ ሆነው ስላየሁት ነው። ሌላው አንተ ያነሳው በሀገር ደረጃ የምትወዳደር ከሆነና በሀገር ደረጃ ስልጣን ፍላጎት ካለህ የኦሮሞ መብት ተሟጋች መሆን ጋሬጣ አይሆንብህም እንዴ ለሚለው አይሆንም። ሁሌም እንደምለው እኔ ለኦሮሞ ሕዝብ በጎ የሆነ ነገር ለኢትዮጵያ ሕዝብ በጎ ነው። ለኢትዮጵያ ሕዝብ በጎ የሆነ ነገር ለኦሮሞ ሕዝብ በጎ ነው። በኢትዮጵያ ደረጃ ዲሞክራሲ ከመጣ፣ ማለትም በህዝብ የተመረጠ መንግስት ከመጣ፣ እነዛ የተመረጡ እንደራሴዎች የሚቀርጹት ህግና ህግጋት ከተዘረጋ የኦሮሞ ህዝብ ከዚህ በላይ የሚፈልገው ነገር የለም። በኢትዮጵያ ውስጥ ህብረ ብሔራዊ ፌዴራላዊ ስርዓት ማለትም ብሔሮች በቀያቸው ላይ ሙሉ ስልጣን፣ full autonomy ኖሯቸው ራሳቸውን የሚያስተዳድሩበት፣ በፌዴራል ደረጃ እንደ አስተዋጽኦአቸውና እንደ ብዛታቸው እንደ ፍላጎታቸው equitable የሆነ የሀብትና የስልጣን ክፍፍል የሚያመጣ የፌዴራል ስርዓት ከመጣ ለኢትዮጵያውያን ለኦሮሞ ይሆናል ማለት ነው። ገልብጠኸውም ካየኸው ኦሮሚያ ውስጥ ዲሞክራሲያዊ መንግስት የሚመሰረት ከሆነ ለኢትዮጵያ ይተርፋል እንጂ አይጎዳም። ምክንያቱም ኢትዮጵያ ኦሮሚያ ውስጥ island ወይም ደግሞ ደሴት አይደለችም። ኦሮሚያ ውስጥ ፍትህ ካለ ኢትዮጵያ ውስጥ የግድ ፍትህ አለ። ሌላ ውስጥ ለምሳሌ ከጎረቤታችን ፍትህ፣ ሰላም ከሌለ አይኖርም። ስለዚህ የኦሮሞ መብት ተሟጋች መሆን ሌላውን አግላይ ማለት መሆን አይደለም። አግላይ እንዳውም ተገላቢጦሽ የሚሆነው እኔ አቅልሃለሁ፣ የኔን ውሰድ፣ ለራሴ እየታገልኩ ለአንተ የምታገል ማስመሰሉ ነው አደጋው። እና እኛ ስንታገል ያለምንም ማወላወል ያለምንም ማስመሰል ለኦሮሞ ሕዝብ ነው የታገልነው። የኦሮሞ ሕዝብ ስንታገል ግን ሌላውን ለማፈን አይደለም። ለምሳሌ የዛሬ 3 አመት 4 አመት ስንወያይ ብዙዎች ሚዲያዎች የሚያነሱት ለኦሮሞ ብቻ ለምን ትታገላላችሁ? ሌላውን ሁሉ ኢትዮጵያዊ ማሳተፍ አለባችሁ፣ አግላይ ስርዓት ነው የምትገነቡት ነው የተባለው። No ብለን ለኦሮሞ ህዝብ primarily በኦሮሞ ህዝብ ላይ ባነጣጠረ ትግል በመታገል ለውጥ አመጣን። ያ ለውጥ ሲመጣ ግን ኦሮሞ ብቻ ነው የተጠቀመው? ከእስር ቤት የወጣው የኦሮሞ ፖለቲካ እስረኛ ብቻ ነበር? ሁሉም ነው የወጣው። ወደ ሀገር ቤት የተመለሰው የኦሮሞ ፖለቲካ አመራርና ድርጅት ብቻ ነው? አይደለም። ወደ ሀገር ቤት የገባው የኦሮሞ ሚዲያና ጋዜጠኞች ብቻ ናቸው? አይደለም። ሁሉም ነው የመጣው። ምክንያቱም freedom is public good፣ exclusive አድርገኸው ለአንዱ ሰጥተው ለአንዱ የምትነፍገው አይደለም። ስለዚህ ለኦሮሞ ታማኝ የሆነ አመራር፣ የኦሮሞ ህዝብ አምኖበት የመረጠው አመራር፣ በኦሮሞ ውስጥ ተፈትኖ የወጣ አመራር ለኢትዮጵያ ይሆናል ብዬ ነው የማስበው። እንዲሁ በአማራ ውስጥ ተፈትኖ የወጣ፣ በማስመሰል ሳይሆን ለአማራ ህዝብ በእውነት ሰርቶ የአማራን ህዝብ መብት ያስከበረ አመራር ለኦሮሚያና ለደቡቡ ችግር አለው ብዬ አላስብም። እና ከ theory ደረጃ በዛ ነገር ነው የምናየው። ትልቁ ግን በቅርቡ ሰው ሲጠይቀኝ እንዳልኩት እኔ ፖለቲካ ውስጥ የገባሁት ለመወደድ አይደለም፣ የ beauty contest አይደለም፣ ወይም ደግሞ የ American Got Talent ውስጥ አይደለም የገባነው። እኔ የፈለገው ወደደን ጠላኝ I don't care። እኔ ለማምንበት አላማ፣ ህዝባችንን ይጠቅማል ብዬ ላሰብኩት አላማ ሌት ተቀን ሰርቼ በጣም ውጤታማ ከሆኑ ሰዎች ውስጥ ነኝ። በጣም እድለኛ ነኝ። አይደለም ሌላው በኦሮሞ ውስጥም ደስተኛ ካልሆኑ፣ ለምሳሌ 99% የሚሆነው ኦሮሞ ከኔ ተቃውሞ ቢቆምም ብዙም ቅር አይለኝም። Actually ትዝ ይለኛል የዛሬ 2 አመት 3 አመት አካባቢ ሰልፍ ይካሄድ ነበረ። ይሄ ሰልፍ ወቅታዊ አይደለም፣ ጊዜያዊ አይደለም፣ ለኦሮሞ ህዝብ አይጠቅምም ስል ብዙ ሰው ይጮህብኝ ነበር። ስለዚህ ለማምንበት አላማ ብቻዬንም ብሆን መቆምን ነው የምመርጠው። በሂደት ለምንድን ነው በሂደት አላማው ትክክለኛና እውነተኛ ከሆነ ያን አላማ ለማስፈጸም አዋጭ effective የሆነ ስትራቴጂ ከተጠቀምኩ ዛሬ የሚቃወመኝ ሰው ነገ እንደሚደግፈኝና አብሮኝ እንደሚቆም ስለማምን ብዙ አያሳስበኝም። እንግዲህ የሶስተኛ ያነሳው ጥያቄ ኢትዮጵያ ውስጥ አንድና አንድ ችግር ብቻ ነው ያለው፣ ጀዋር መሀመድ ነው የሚለው አለ። እንደዛ በሆን ደስ ይለኝ ነበር። የኢትዮጵያ ችግር እኔ ብቻ በሆን ኖሮ ራሴን withdraw አደርግ ነበረ። እውነቱን ለመናገር እኔን መግደል፣ እኔን ማጥፋት ኢትዮጵያን ወደ ዲሞክራሲ የሚያሸጋግር ቢሆን፣ ሀገሬን ከርዛትና ከግጭት ከድርቅ የሚያዋጣት ቢሆን ኖሮ እስኪገሉኝም አልጠብቅ ራሴንም ገላግልላቸው ነበረ። እንደዛ አይደለም። የሀገራችን ፖለቲካ፣ የሀገራችን ማህበራዊ ፖለቲካዊ ቀውስ ብዙ factor ኦች ያሉበት፣ ብዙ ታሪካዊ ጊዜያዊ ችግሮች ተወሳስበው ያሉበት፣ በሶስቱ ዋና ጉዳዮች በፖለቲካው፣ በጸጥታውና በኢኮኖሚው መካከል ያለው interaction የሚፈጥረው ችግር ነው። እና ይሄንን አንድን ግለሰብ በማጥፋትም ልትፈታው አትችልም። አንድን ግለሰብ በማንገስም ልትፈታው አትችልም። አንድ ግለሰብ ለኢትዮጵያ ችግር መፍትሄ ሊሆን ፈጽሞ አይችልም። ይሄን ሁሉ ሰው በጣም ሊያስብበት ይገባል። እንደ ኢትዮጵያ polarized የሆነ፣ ተወዳዳሪ ተፎካካሪ ኃይሎች ያሉበት፣ ተጻራሪ የታሪክ ትንታኔ ያለበት፣ አንዳንዴም አብሮ ሊሄድ የማይችል የሚመስል የሚጋጭ የወደፊት ህልም ባለበት ሀገር ውስጥ አንድ ግለሰብ ሙሴ ሊሆን አይችልም፣ መፍትሄ ሊሆን አይችልም ፈጽሞ። It's huge mistake። አንድ ግለሰብ ኖሮም መፍትሄ ሊሆን አይችልም፣ ነግሶም መፍትሄ ሊሆን አይችልም፣ ሞቶም መፍትሄ ሊሆን አይችልም። የሀገራችን መፍትሄ እንደ ማንኛውም multinational state እንደሆነ ሀገር ለሀገራችን የሚጠቅመው ነገር የሚመጣው ያለው አመራር ከግራም ከቀኝም መካከልም ላይ ከወንዱም ከሴቱም ያለው አመራር በጠረጴዛ ዙሪያ በመወያየት፣ በመደራደር፣ የጋራ collective vision በማምጣት፣ collective strategy እና road map በማምጣት ወደፊት መሄድ ነው። ሰው እስኪሰለቸው ድረስ ነው ይሄን የተናገርኩት ባለፈው አንድ አመት ተኩል። እና አሁንም መሆን ያለብኝ እኔ የሚታየኝ እኔ የዛ ሀገር መፍትሄም ነኝ፣ የዛ ሀገር ደንቃራም ነኝ ብቻዬን ብዬ አላስብም። እዛ ሀገር መፍትሄ ሊያመጡ ከሚችሉ ሰዎች ውስጥ አንድ ሰው ነኝ። እዛ ሀገር ውስጥ ችግር ሊያመጡ ከሚችሉ ብዙ ሰዎች ውስጥ አንድ ሰው ነኝ። ስለዚህ አብረን ከሰራን መፍትሄ እናመጣለን። አብረን ካልሰራን ችግር እንፈጥራለን። ግን አንዱን አስወግዶ አንዱን አንግሶ የሚመጣ ምንም መፍትሄ የለም።
ጥሩ፣ አመሰግናለሁ። እንግዲህ ይሄ አንድ ግለሰብ የሀገሪቷ ችግር አንድ ግለሰብ እንደሆነ አድርጎ የማሳየቱ አካሄድ ራሱ እንዴት ነው? ምናልባት ከቀጣዩ ጥያቄ ጋር አንድ ላይ አድርገህ ትመልስልኛለህ። ምክንያቱም ሀገሪቷ ውስጥ መሰደድ አለ፣ ረሃብ አለ፣ ድንቁርና አለ፣ ችግር አለ፣ ብዙ ነገሮች አሉ። እና ዛሬ ኢትዮጵያውያንን ቀረብ ብለህ ብትጠይቃቸው በሀገራችን ውስጥ ያለው ችግር ምንድን ነው ብትላቸው ምናልባት ዲያስፖራ ብቻ ይሁን ባላቅም ጀዋር መሐመድ ነው የሚል አመለካከት አለና በተለይ ይህን ነገር more ተጋኖ ሲወጣና የሀገሪቷ ችግር አንድ ግለሰብ ብቻ ነው ተብሎ ሲነገር እንዴት ነው የህዝቡንም intelligence የመናቅ አይነት ነገር አይሆንም ወይ? እና ይህንን ያዝልኝ። በቀጣይ ደግሞ አንተን የሚቃወሙ ወይም ደግሞ አንተ የሚቀናቀኑ አካላት ክርስቲያኖችን አጠፋለሁ ብልሃል ይሉሃል። አንደኛ ኢትዮጵያን በትናለሁ ብልሃል ይሉሃል። ፖለቲካዊ ጥቅምን ለማስጠበቅ ሁከትን መሳሪያ አድርጎ ጀውሃር ይጠቀማል ይላሉ። እና ሁለት መንግስት አለ፣ የቄሮ መንግስትና የአብይ መንግስት አለ ብለው ይናገራል ተብለሃል። የአዲስ አበባ ነዋሪዎችን አስፈራርቷል። በኮንዶሚኒየም ጉዳይ ጣልቃ ገብቷል። ጣልቃ በመግባትም አስፈራርቷል ይሉሃል ማለት ነው። እና እነዚህ ነገሮች አሉ። እንግዲህ በተለይ ይሄ አዲስ የተጀመረው ሃይማኖትን ከሃይማኖት የማጋጨት ነገር አለ ማለት ነው። ምናልባት በተለያዩ ነገሮች ተሞክሯል። በፖለቲካ ተሞክሯል፣ በዘር ተሞክሯል። አሁን መጨረሻ ላይ ያለው ችግር ሃይማኖትን ከሃይማኖት በማጋጨት ያንን ቀጠና የማተራመስ አካሄድ ያለ ይመስላልና ይሄ ደግሞ ለማንም የሚጠቅመው ነገር የለም። እና ከውጭ መንግስታት ጋር፣ ከውጭ ሀገራት ጋር ግንኙነት እንዳለ፣ በሚሊዮን የሚቆጠር ገንዘብ እንዳመጣ እና ይህንን ገንዘብ በመጠቀም አገሪቷን ለማተራመስ እንደተዘጋጀ የሚነሱ ሀሳቦች አሉ። እና እንዴት ነው ይሄ ነገር? ከውጭ ሀገር ገንዘብ ተቀበልክ ሲባል follow the money ለምሳሌ የሚሉ ሀሳቦች ይቀርባሉ። እና እንግዲህ ገንዘቡን ቢከታተሉ ኖሮ እስካሁን ድረስ የሆነ ነገር እንዴት አልተገኘም? አሜሪካ ላይ ነው ያለኸው፣ ዋሽንግተን ዲሲ ውስጥ ነው ያለነው። ትንቀሳቀሳለህ፣ የህግ አስከባሪ አካላት ጥበቃ ያደርጉልሃል። ይሄኛው ይሄኛው ብለን መናገር ምናልባት አያስፈልግም። በህዝብ ፊት ጥበቃ ያደርጉልሃል። እና እንደዚህ አይነት ወይም በሽብር ተግባር፣ ይሄ አገርን በማተራመስ ተግባር የምትጠረጠር ሰው ከሆንክ እንዴት ነው ይሄ ሁሉ ነገር የምታገኘው? ይሄ ሁሉን ነገር የሚሆነው? እና እስቲ እነዚህን ሰብሰብ አድርገህ መልስልኝ። እና የህዝብም ጥያቄዎች ናቸው እዚህ ላይ ያነሳዋቸው ጥያቄዎች፣ እያንዳንዱ ህዝብ በተለያየ አጋጣሚ የሚያነሳቸው ጥያቄዎችን በመሰብሰብ ነው አንድ ላይ በአንድ ጥያቄ መልኩ ያመጣውልህ።
ምን አስታወስከኝ መሰለህ? ትዝ ይልሃል ኃይለማርያም ብር በጆኒ፣ ዶላር በጆንያ ከግብጽ ይቀበላል ጀዋር ብሎ ይናገር ነበር። እና በጆንያ ያኔ ከተቀበልኩ አሁን መቼም በምን ሆነ በእንትን መሆን አለበት ማለት ነው፣ በገልባጭ መሆን አለበት እየተቀበለ። Look፣ አብዛኛው ነገር ስም ለማጥፋት በሀሳብ በስትራቴጂ መሄድ ሲያቅታቸው፣ ማሸነፍ ሲያቅታቸው ወደ ስም ወደ ማጥፋት ነው የሚሄዱት። አንደኛ እኔ የምሰራው ስራ አብዛኛው small operation ናቸው። እዛ ሀገር ብዙም እነሱ ያልተረዱት ሚስጥር አለ። የህዝብ እምቅ ኃይል አለ ያልተጠቀሙበት የፖለቲካ ድርጅቶቹ። አብዛኞቹ የፖለቲካ ድርጅቶችና እንቅስቃሴዎች አሁንም በ1960ዎቹ የአደረጃጀትና አሰራር organizational operational approach ነው የሚከተሉት። በ21ኛው ክፍለ ዘመን ነገሮች ተገለባብጠዋል። ያኔ binary system ነበር፣ አሁን complex system ውስጥ ነው ያለነው። ዛሬ social movement፣ ድሮ እንግዲህ በጣም ከተጠቀርክ social movement ነው። አብዛኛውም social movement የማይፈቅድም ነበረ። Hierarchical የሆነ ከላይ ወደታች በጓድ ሊቀመንበር የሚመራ አይነት ተቋም ነው ያለው። አሁን እንደዛ አይደለም። የህዝቡ ንቃተ ህሊና፣ የተለያየው ነገር የ social movement horizontal ያለውን ግንኙነት more effective አድርጎታል። Social movement ኡና ከ social media ው ጋር ስታያይዘው የ information ዝውውር ፍጥነቱም ሲጨምር ዋጋው ቀንሷል እና ይሄን ሁሉ tap ማድረግ አለመቻላቸው ነው። እኔ የሚያሳዝነኝ ለመማር አለመሞከራቸው ነው። What are we doing? እውነት እንደው ከዚህ ሀገር ከዛ ሀገር ይሄን ያህል ዶላር አምጥተን ዛሬ ለምን ሄደው ወያኔዎቹን አይጠይቋቸውም? They know የዛ ጊዜ ስሙን እኛ ጋር ከሌላ ጋር እንደማይመጣ። ግን የህዝባችንን ሞራላዊ፣ ቁሳዊ ውዝፍ ኃይል ወደ active ኃይል በመለወጥ ነው ለውጥ ማምጣት የቻልነው። ብዙም bother አያደርገኝም፣ ግን bother የሚያደርገኝ ከኛ success፣ ከኛ አሰራር ለመማር አለመሞከራቸው ነው። እንዴት ነው የተወሰኑ ግለሰቦች እንዲህ አይነት influence ሊያመጡ የቻሉት የሚለውን መረዳት ነው። በነገራችን ላይ አንዳንዱ ይቀር ይሻላል። ለመመሪያችን ላይ እነዚህ ስማችን የሚያጠፉ፣ እኔ አሁን እዚህ ሚዲያ ሳቋቁም እያንዳንዷ ስሙኒ ዲያስፖራ ካለው ማህበረሰብ ነው የመጣችው። እያንዳንዷ IRS ያውቀዋል፣ ማህበረሰባችን ያውቀዋል። በየአመቱ ኦዲት ነው። አሁን አንዳንድ ሰሞኑን ስለ OMN leak የሆነ information ብለው ሲያስቀምጡ website ላይ እኮ IRS ላይ አለ። የ OMN ን ስሙን ሄደህ ከጻፍከው፣ የ EIN number ኡን ከጻፍከው ላለፉት 5-6 ዓመታት ስንት ምን እንዳወጣን ምን እንደገዛን በሙሉ አለ። ግልጽ ነው ማለት ነው። ግን አንዳንዶች አሁን ስማችን የሚያጠፉ ድርጅቶች ከምን ሀገር ምን ሲወስዱ እንደነበሩ እናውቃለን። ግን እኛ አላመንበትም። እኛም approach እንደረግ ነበረ በነገራችን ላይ እነሱ ግን እኛ independence ኣችንን ነጻነታችንን በጣም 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 አክብረን ስለምናይ የስራችን ማዕከሉ ህዝባዊነት መሆኑንና ነጻ መሆን ከፈለግን ከትናንሽ donation መንቀሳቀስ አለብን ብለን ነው የምናስበው። አሁንም የምናደርገው ዛሬ ለምሳሌ ባለን influence፣ ባለን ጫና፣ እኔም ባለኝ ጫና፣ የኔ team ባለው ጫና ከማንኛውም ሀገር ጋር መነጋገር ይቻላል። ለምን ነው ዳያስፖራ ላይ ሄደን ድሃውን ዛሬም እንዲረዳን የምንጠይቀው? ነጻ ሆነን ህዝባችንን እንድናገለግል ስለምንፈልግ የማንም ኃይል አሽከር መሆን አንፈልግም። ዝም ብሎ ገንዘብ የሚሰጥህ የውጭ ኃይል የለም። የራሱን ጥቅም ሊጭንብህና እንደ አህያ እንደ በቅሎ ሸብቦ ሊያሰራ ስለሚፈልግ፣ ስለዚህ ምናልባት ኦሮሞ እንደሚተርተው haati hattuun ilmoo hin amantu ይላል። ሌባ እናት ልጇን አታምንም። ለዛው ነው ወደዛ የሚገፉት። እያይዘው ሌሎች ነገሮችን ለመጨመር ነው። እንግዲህ ከኔ ጋር በጣም ተያይዞ የሚመጣው maybe ስሜ አጭር ስለሆነ መሰለኝ የሆነ የራሻ ስም ባረዝም ትንሽ ሳይሻል አይቀርም። ግን የሚመስለኝ ብዙዎቹ ይሰማቸዋል። እዚህ ዲሲም አብረን ነበርን፣ ሚነሶታም፣ በየቦታው 40 አመት 30 አመት በትግል ስም ሲንቀሳቀሱ ነበር። Effective መሆን አልቻሉም። ስለዚህ ይሄ ፍንዳታ ትላንትናውኑ መጥቶ እንዴት አልፎን ለውጥ ሊያመጣ ቻለ፣ ይሄን ያህል influence ለምን ላመጣ ቻለ የሚል ጋር ተያይዞ የሚነሳ ሀሳብ ሊሆን ይችላል። ከዛ ያለፈ አይደለም። ከሃይማኖት ጋር ተያይዞ የሚነሳው የማያውቀው ህዝብ ያንሰው።
ካለው የ global ፖለቲካ አንጻር መሐመድ የሚለውን ሲነሳ ከዛ ጋር ደግሞ የውሸት ፕሮፓጋንዳ ሲመጣ ምስኪኑን ማህበረሰብ ሊያሳስተው ይችላል። እዚህ አብረን ኖርን እንዴ? ልጅ እኮ አይደለ እዚህ we lived here together አይደለም እንዴ? ግፍ አይደለም እንዴ? ኧረ በእናታችሁ we lived here። በሃይማኖት ላይ በብሔር ላይ ያለን አቋም በግልጽ አንድ በአንድ የምንተዋወቅ ግለሰቦች ዛሬ ዞሮ ሌላ ነገር ሲያወሩ ስሰማ ተራ ውንብድና፣ ተራ ዱርዬነት ነው፣ ክህደት፣ እንደ ክህደት ነው የምወስደው። በግለሰብ ደረጃ ደግሞ የምናውቀው ሰዎች ለእኔ የሃይማኖት ላይ ጉዳት ደረሰ ባልኩበት ወቅት በድብቅ ሳይሆን ታግያለሁ። የድምጻችን ይሰማ ያንተ ስለምታውቀው ይሆናል እንጂ ብዙዎች ረስተውት ይሆናል እንጂ የድምጻችን ይሰማን ወጥረው ከደገፉት ውስጥ ስትራቴጂ በመንደፍ ሀሳብ በመቅረጽ ውስጥ ተሳትፌያለሁ። ምንም እንኳን በሙስሊሙ ማህበረሰብ የትግል ውስጥ የዛን ያህል ያልነበርኩ ቢሆንም ከዛ በፊት ያ እንቅስቃሴ ከሙስሊሙ ውጭም ለሀገር ላይ ሊያመጣ የሚችለው፣ በተለይ መለስ ዲዛይን ያደረገው ነገር በሀገራችን ውስጥ militancy ሊፈጥር ስለሚችልና ይሄ ሌሎችም እኛ የምንታገልለት የብሔር ፖለቲካንም ሊጎዳ ስለሚችል ስላሰብን ገብተንበት ካሉት የ17 ኮሚቴ ጋር ሆነን ከሌላው ህዝብ ጋር ሆነን በግልጽ፣ በድብቅ ሳይሆን እዚህ ዲሲ ላይ ሁሉም በሚያውቅበት በግልጽ ታግለንበታል። This is not የምናፍርበትም የምንደብቅበትም hidden agenda ያለው አይደለም። ከዛ ባለፈ ግን ስለ ሃይማኖት መቻቻል እኛ ለፖለቲካ አይደለም የምናገረው። We live it። በአንድ ቤት ውስጥ አብረን ያደግንበት የተወለድንበት፣ አሁን ሰሞኑን ትንሽ ብልጭ እያለ የምናገራቸው ነገሮች አሉ። ቤተክርስቲያን ተቃጠለ ብለው የኔን ስም ለማያያዝ ይፈልጋሉ። ውሸታሞች ናቸው። መቼ ነው ቤተክርስቲያን ሰርተው የሚያውቁት? የከተማ ዱርዬ ሁሉ እኮ ነው ይሄን የሚያወራው። አርሲ ውስጥ የተገነባውን አብዛኛውን ቤተክርስቲያን አያቴ ነው የሰራው። ሸዋ እየተመላለሰ ታቦት እያመጣ አጎቶቼ ናቸው ዛሬም ቤተ ክርስቲያኑን የሚሳለሙት የሚጠቀሙበትም። ዛሬም አክስቶቼ ናቸው የሚጠቀሙበት። የራሳችን ንብረት ነው። ትዝ ይለኛል ልጅ ሆኜ ድንጋይ እንዴት ተሸክመው እንጨት እንዴት ተሸክመው ጋራውን ወጥተው ሲሰሩት እንደነበረ። This our property, is ours። መስጊድ ንብረታችን ነው። ሰሙ ዝም ብሎ እንደሚያወራው መስጊድ እኛ ጋር ከአረብ ገንዘብ ፈሶ ምናምን አልተሰራም። ውሸት ነው። ልጅ ሆኜ ትዝ ይለኛል እንዴት የኛ አካባቢ ህዝብ መስጊድን እንዴት እንደሰራው፣ ቤተክርስቲያንን እንዴት እንደሰራው፣ ለቄሶችና ለሼኮች ከራሱ ከልጆቹ እየቀነሰ እንደ በደሞዝ መልኩ እህል የዛ ጊዜ ገንዘብ ስለሌለ እንደሚያደርግ አውቀዋለሁ። ይህን የሚያወሩ ሰዎች አንደኛ cheap የሆነ ነገር ስለሚፈልጉ ነው። ሌላው እኔ ዩኒቨርሲቲ ከዚህ በፊት ታውቀዋለህ፣ ስራም ላይ የዋልኩት ነው። ዩኒቨርሲቲ secularism ስማር ነበረ። የመንግስትንና የሃይማኖት ግንኙነት እንዴት manage ማድረግ አለብን የሚል ብዙ ክርክር ውስጥ የገባንበት፣ እንደ ኢትዮጵያ ህብረ ብሔራዊ የሆነች ህብረ ሃይማኖት የሆነ ሀገር ውስጥ secularism ማለትም መንግስት ከሁሉም ሃይማኖቶች ውስጥ በእኩል ርቀት ላይ መንግስትና ሃይማኖት ተከባብረው ሳይገፋፉ አንዱን ሳያፍን አንዱ መሄድ አለበት። የህብረ ብሔራዊ ሀገር ህገ መንግስት መምጣት ያለበት ከህዝቦች ውይይትና ድርድር ኮንትራት እንጂ ከፈጣሪ ቃል መሆን የለበትም። ደጋግሜ የጻፍኩበት የተናገርኩበት ጉዳይ ነው። ይህን የማደርገው ግን ለፖለቲካ አይደለም። ለፖለቲካውን ሃይማኖቱ መምጣት ያበላሸዋል ብዬ ስለማሰብ ብቻ ሳይሆን theoretically ም practically ም በብዙ ሀገር ሄጄ ስላየሁት የበለጸጉ ሀገሮች፣ ያደጉ ሀገሮች፣ ያለፉላቸው ሀገሮች theocratic የሆኑ በሃይማኖታዊ መንግስት የሚተዳደሩት አይደሉም። ሲቪክ በሆነ secular በሆነ መንግስት የሚተዳደሩ ሀገሮች አልፎላቸዋል። Radical የሆነ ሲቪክ ደግሞ የፈረንሳይ የምታየው ወይ ደግሞ ድሮ ተርክ ላይ ያየኸው አይነት ነገር ደግሞ ምን ያህል ጉዳት እንዳለው በስፋት ከዚህ በፊት የተወያየሁበት ነገር ስለሆነ ይሄን የሚያመጡ ሰዎች እኔ እንደ ተጫዋች ብትወስደኝ በጨዋታ ስላልቻሉኝ በጠረባ ሊጥሉኝ ስለሚፈልጉ ነው። በጠረባ ጥለውኝ በፎርፌ ማሸነፍ ስለሚፈልጉ ነው። መከራከሪያቸው ሁሌ ይለዋል። ፖለቲካ ላይ ለምን ጫና አለው? ለምን ነው ከፖለቲከኞች ጋር ከአመራር ጋር የሚታየው አሉ። አሁን ደግሞ ወደ ምርጫ ሲገባ ለምን ነው ወደ ምርጫ የሚገባው አሉ። በፊት የአሜሪካ ፓስፖርት ይዞ እንዴት የኢትዮጵያ ፖለቲካ ውስጥ ይሳተፋሉ አሉ። በቃ ፓስፖርቷን ተዋታለሁ ስል ጊዜ ለምን ነው ፓስፖርቱን ተው አሜሪካ ጋር ኡኡ በሉና ፓስፖርቱን እንዳይቀበሉት አድርጉ አሉ። Look።
ፓስፖርትን የምትመልሰው በታክስ ጉዳይ ስለምትፈለግ ነው የሚል argument ም ነበር። ምናልባት clarify አድርገው፣ በ IRS በታክስ ጉዳይ ይፈልግሃል፣ የታክስ ችግር አለብህ፣ 53,000 ዶላር በ2017 ደሞዝ ተቀብለሃል የሚል document ወጥቷል። ምናልባት 53,000 ዶላር ከሆነ ባለው በአሜሪካ ስታንዳርድ ኢትዮጵያ ላለው ሰው ብዙ ሊመስል ይችላል። በአሜሪካ ስታንዳርድ ግን ማንም ሰው የሚያገኘው ገንዘብ ነው እና IRS አንተን ይፈልግሃል።
ሚስጥር ያወጡ ይመስላቸዋል እኮ። በ OMN IRS ላይ ሄደ ስታደርገው እያንዳንዱ ሰራተኛ ስንት እንደሚከፈለው ይቀመጣል። በነገራችን ላይ እዚህ regular የሆነ ስራ ስትሰራ ታክስ እኮ አንተ አይደለም የምከፍለው፣ employer ህ ነው በ W-2 እየቆረጠ የሚሰጠው። የማያውቀውን ህዝብ ለመሸወድ የሚያደርጉት ነገር እንጂ በጣም obvious elementary የሆነ ነገር ሲመጣ ታየዋለህ። እና income ሲመጣ 53 ሺህ ሆነ 500 ሺህ አንተ ጋር የሚደርሰው net already ገንዘቡ አንተ ጋር ሳትደርስ በቀጥታ ጋሽ ሳም ጋር ትሄዳለች ማለት ነው። Uncle Sam ጋር ትሄዳለች። ስለዚህ ምንም አይነት የታክስ ችግር የለብኝም እኔ እዚህ ሀገር፣ በየትኛውም ሀገር እንደዛ አይነት ነገር እንዴ ማቅረብ እኮ ነው።
መረጃ አለን የሚሉ አካላት አሉ።
እንዳውም እሱ ሚዲያ ለምን ብቻ ላይ ሚዲያ ላይ ብቻ አይደለም፣ ለአሜሪካን መንግስት እኮ ማቅረብ ነው። እና እሱ እኮ በጣም የዜግነት ኃላፊነትና ግዴታም አላቸው። ሳዲቅ ውሸታቸውን እኮ ነው ሲቀደዱ ነው። They're lying። ይኸውልህ look፣ አንድ ነገር አስረግጬ ለማንም ህዝብ ልንገር፣ እኔም ሆንኩ OMN በህግ እኛን ማግኘት አይቻልም። አሜሪካ ውስጥም ኢትዮጵያ ውስጥም በህግ ጥሰት አበደን አይችሉንም፣ አያገኙንም።
210,000 ዶላር ታግዶባቸዋል ይባላል።
ውሸት ነው፣ ቀደዳ ነው እባክህ፣ ውሸታቸውን ነው።
ባለፉት ወራት።
እኛ የመጀመሪያችን አይደለም። በየአመቱ Giving Tuesday የሚባል አለ። እዛ ላይ እናነሳለን። በየጊዜው አንድ አምስተኛ አመታችን፣ አራተኛ አመታችን ሁሌ እናነሳዋለን። System ኡንም አያውቁትም። ትንሽ ትንሽ ይኳት ነው ልተዋቸው። እንደዛ አይነት ነገር የለም። የኛ we have clear excellent standing እዚህ ሀገር። Professional የሆነ accountant company ቀጥረን 5 አመት ከኛ ጋር የሚሰራ። ይሄን ስናደርግ እኮ remember እኛ እኮ ስንዘጋጅ የነበረው ዝም ብሎ ተሳዳቢ አይደለም። ህወሀትን ለሚያክል ትልቅ sophisticated የሆነ system የነበረው እዚህ አሜሪካ ውስጥ እነ DLA Piper ን ቀጥሮ በወር ሚሊዮን እየከፈለ ሊያፍነን ሲሞክር ከነበረ ድርጅት ጋር እኮ ነበረ፣ ተቋም ጋር ነበረ ስንታገል የነበረው። ስለዚህ እኛን የነበረው መንግስት፣ አሁንማ የናል challenge የለም። አሁን እኮ ብዙ የሚያስፈራን ነገር የለም። ግን የዛ ጊዜ ግን በጣም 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 ትልቅ ገንዘብ እያወጡ ስንት ጊዜ jam እንደሚያደርጉን ታውቃለህ። የህግ ቀደዳ በሁለት ነገር ላይ እንዳይመሰረትብን ነበር የምንፈራው። አንደኛ ፋይናንሳችን ላይ፣ ሁለተኛ የእኛ reporting ላይ የህግ ጥሰት። ምክንያቱም አሜሪካ ብቻ አይደለም እኛ concern ኣችን፣ አሜሪካ የምንሰራበት ሀገር ነው establish የሆነበት። ሳተላይት አንዴ ታውቀዋለህ፣ አንዴ ከእስራኤል ነበር የምንከራየው፣ አንዴ ከፈረንሳይ፣ አንዴ ከእንግሊዝ፣ አንዴ ከኩዌት። ስለዚህ የእኛ ሚዲያ reporting የእነዚህን ሀገሮች ህግጋትንም ማክበር ነበረበት። ስለዚህ develop ያደረግነው ባለፉት 5 ዓመታት develop ያደረግነው የቀድሞ ስልጣን ላይ የነበሩ ሰዎች ሞክረው ሞክረው ያቃታቸው airtight የሆነ የ financial management እና የ content management ስራ ነው የምንሰራው። ኢትዮጵያ ከገባንም ይህንኑ ነው ይዘን የገባነው system ኣችን። ከዚህ አንጻር እሱን አይልፉ አይልፉ ዝም ብሎ ነው። በህግ እኔንም በደንብ ነው የምናውቀው። እኛ ስናቅ ራሳችን ብቻ አይደለም፣ በጣም solid የሆኑ lawyer ኦችንም አሉ ይሄንን የሚያማክሩን። ከዚህ አንጻር እሱ ብዙም የሚያሳስብን አይደለም፣ የስም ማጥፋት እንጂ። በነገራችን ላይ እውነት ቢሆን ኖሮ እዚህ መጥተው ሚዲያ ላይ አይናገሩትም፣ ወዲያው ነበር የሚያዘጉን። እና ውሸታቸውን ነው አብዛኛውን እየተጠቀሙበት ያሉት። እና በአጠቃላይ look፣ የኔ መልስ ለእኔ አይነት ሰዎች አትችሉትም። ጠረባም ከሞከላችሁ ዘለን ነው የምናልፈው። ፎርፌም አንፈቅድም። ከእንግዲህ ወደ ኋላ አንመለስም። አሁን አንዳንዱ የሰሞኑ የምታየው መፈክር ጀዋር የኦሮሞን ሕዝብ አይወክልም ነው አይደለም? እኔ እወክላለሁ አላልኩም፣ ለኦሮሞ ሕዝብ እታገላለሁ እንጂ ያልኩት። አሁን ግን ውክልናውን ለመውሰድ እየሄድኩ ነው። አሁን እስከ ግንቦት ድረስ ጀዋር አይወክልም ብሎ መጮህ ይቻላል። ግንቦት ላይ ግን የኦሮሞ ህዝብ፣ የኦሮሚያ ህዝብ ድምጽ ይሰጣል። የኢትዮጵያ ህዝብ ድምጽ ይሰጣል።
Practical ነው ወይ? ግንቦት ላይ ምርጫ ይከናወናል?
ግንቦት ተካሄደ፣ ሚያዝያ ተካሄደ፣ ታህሳስ ተካሄደ፣ እንወዳደራለን። እኛ እንወዳደርና ቁም ነገሩ ምንድን ነው? ያንቺን የህዝብ ውክልና እንወስዳለን ማለት ነው። አፋቸውን ሸበብን እንዳትል የሚያዋጣ አሁን ህብረ ብሔራዊ ፌዴራሊዝም ለኢትዮጵያ አይጠቅምም፣ ኢትዮጵያን ይከፋፍላል፣ ኢትዮጵያ ህዝብ አይፈልገውም ይላሉ አይደል? Unitary የሆነ ኢትዮጵያን የምንፈልገው ይላሉ። እነሱ እሱን ይዘው ይቅረቡ ምርጫ ላይ። እኛ ራስን በራስ ማስተዳደርን፣ ኢትዮጵያን አብሮ ማስተዳደርን እንደ አጀንዳ ይዘን እንቀርባለን። ሁለት ብቻ ነው ምርጫ የሚሆነው። ከተሸነፍን በጸጋ ተቀብለን ራሳችንን ለማረም እንሄዳለን። ከተሸነፉ በጸጋ ለመቀበል መዘጋጀት መቻል አለባቸው ማለት ነው። Now we are in a very serious politics። ጠረባ፣ ጨረባ፣ አፈና፣ ግድያ ወደ ኋላ አይመልሰንም። ያ የሰነፎች ጨዋታ ነው። ከውድድር ሜዳ አንተን ለማስወጣት፣ በፎርፌ ለማሸነፍ የሚደረግ ጨዋታ ነው የሚፎክሩት። እሱን ይተዉትና ይደራጁ፣ ይዘጋጁ፣ አቋማቸውን አቁመው ወደ ጨዋታው ይግቡ። ከዛ በኋላ ከተሸነፍን መርቀን እንሰጣቸዋለን። ከተሸነፉ መርቀው ሊሰጡ መዘጋጀት አለባቸው። The only game in Ethiopia ከእንግዲህ በኋላ ከ only game is the game at the ballot box።
እንግዲህ ረዳቶች ሰዓታችን እያለቀ መሆኑን እየነገሩን ነው። የተለያዩ የያዝኳቸው ጥያቄዎች ነበሩ። ፌዴራሊዝምንም አስመልክቶ የያዝኩትን ጥያቄ ያው ትንሽ ነካ አድርገው አልፈዋል። ግን ለማጠቃለል እንግዲህ በአጠቃላይ አሁን በምታደርጋቸው ስብሰባዎችና በምታደርጋቸው ከህዝብ ጋር የመገናኘት ሂደት ውስጥ ከፍተኛ ተቃውሞች አሉ። ተቃውሞች ይቀርባሉ፣ ተቃውሞች ይታያሉ ማለት ነው። እና እነዚህ ተቃውሞዎች ግን በአንተ ላይ ለምን ተቃውሞ ተደረገ አይባልም። አንድ አክቲቪስት ነህ ወይም ደግሞ በሚዲያ ላይ ያለህ ግለሰብ ነህ። በተለያዩ ጉዳዮች ላይ ጫና ትፈጥራለህ። ለምን ተቃውሞ ይደረግብሃል አይባልም። ዲሞክራሲያዊ መብታቸው ነው ያ። ከመሆኑም ጋር ግን አሁን ያሉት ተቃውሞዎች አካሄዳቸውን እየቀየሩ የኦሮሞ ሕዝብ መጠራት በማይፈልግበት ስም መጥራት፣ ያንተን ሃይማኖት በመጠቀም ሃይማኖትን መሳደብ ወይም አሸባሪ፣ አክራሪ የሚሉ ነገሮች ነበሩ ማለት ነው። እነዚህ በተለይ የዛሬ 7፣ 8፣ 10 ዓመታት አካባቢ ምናልባት ትንሽ ስሜት ሊሰጡ ይችሉ ነበረ እና ሰውን በሃይማኖቱ ብቻ፣ በሚከተለው ሃይማኖት ብቻ ተነስቶ አክራሪ፣ አሸባሪ ማለት አለ። ምናልባት for that matter ሀጅም አድርገሃል፣ I don't know፣ ያ contribute አድርጎ እንደሆነ አላቅም። እና እነዚህ ነገሮች በአጠቃላይ በተለይ ይሄ ቅዋሜውን በሚያደርገው አካል ላይ ሌላ ቅዋሜን፣ ሌላ ጥርጣሬን፣ እንደውም ኢትዮጵያዊነትን እንደገና እንፈትሽ ወደሚል አካሄድ እየሄደ ነው ያለው። በአንተ ደጋፊዎች ዘንድ ደግሞ ቁጭትን እየፈጠረና የበለጠ support ን all over the world galvanize እያደረገልህ ነው ያለው፣ support ን እያመጣልህ ነው ያለው። ከመሆኑም ጋር ግን በእንደዚህ አይነት አካሄድ ስኬትን ማምጣት አይቻልም፣ ለውጥን ማምጣት አይቻልም። ስለዚህ ምን አይነት ምክር ትመክራለህ ወይም ምን አይነት መልእክት ማስተላለፍ ይቻላል? አንተን ጀውሃር መሐመድን ከሃይማኖትህ ለይቶ ማየት ወይም ደግሞ ከኦሮሞ ብሔረሰብ የመጣህ ስለሆንክ ኦሮሞነትህን ለይቶ ሀሳብህን ብቻ በመቃወም አንተን ማግለልም ይሁን፣ አንተን ለሕግ ማቅረብም ይሁን፣ አንተን ማሳሰርም ይሁን፣ አንተን መመርመርም ይሁን፣ አንተን ማስመርመርም ቢሆን የሚቻል መሆኑን በማስረዳት ሃይማኖትህንና ብሔርህን ነጣጥለው ምናልባት በአንተ ላይ የሚደረገውን ተቃውሞ ማስቀጠል የሚችሉ መሆኑን ለማስተላለፍ የምትፈልገው መልእክት ካለ እዚህ ላይ ጠቅሳለሁ። ምክንያቱም ይሄ በጣም ወሳኝ ጉዳይ ነው። ሃይማኖት በሚነካበት ሰዓት ብዙ የሚቆረቆር ህዝብ አለ፣ ብዙ የሚሰማው ህዝብ አለ። ለሀገር አንድነት እየበጀ አይደለም። ብሔርህ በሚነካበት ሰዓት ለሀገር አንድነት የሚበጅ ጉዳይ አይደለም እና ይህንን ማጠቃለያ እናደርገው።
አመሰግናለሁ። ተቃውሞው mixed feeling ነው ያለኝ። አንዱ ህዝባችን ዳያስፖራ አሁንም ስለ ሀገሩ በጣም የሚያስብ፣ የሚያሳስበው fully engaged መሆኑ። እንዳውም ባለፈው አመት አንዱ ስመጣ ዲያስፖራው completely disengaged ሆኖ ነበረ። Satisfied ሆኖ ሀገራችን ለውጥ መጥቷል በቃ ብሎ ወደ ቤቱ ተመልሶ ስለነበረ በጣም አሳስቦ ነበር። አሁን ግን ደጋፊውም አዳራሾቹን እየሞላ፣ ተቃዋሚውም ከአዳራሾቹ ያለውን መንገድ እየሞላ መምጣቱ፣ engagement ኡ፣ engaged citizenship መኖሩ ደስ ነው የሚለኝ። መብታቸው ነው። In fact እዚህ ብቻ ሳይሆን ሀገራችን ውስጥ በኮሎራዶ ማየውን በባሌ ሮቤ ማየት ፈልጋለሁ። በዋሽንግተን ዲሲ ማየውን ነቀምት ላይ ማየት ፈልገዋለሁ። ምክንያቱም ድጋፍና ተቃውሞ የሌለበት ፖለቲካ ችግር አለው። ዲሞክራሲን አያስኬድም። ዲሞክራሲ ሁሌም ተፎካካሪና ተጻራሪ ሀሳቦች ከሌሉበት እያደገ እያደገ አይሄድም። ስለዚህ መብታቸው ብቻ አይደለም፣ ጥሩ ግዴታቸውንም እየተወጡ ብዬ ነው የማስበው። ትንሽ ቅር የሚሉኝ አንደኛው በጣም በሚቀዘቅዝ ጊዜ ስለመጣው፣ እውነቴን ነው የምልህ፣ ከልቤ ነው የምልህ፣ በጣም ነው ያሳሰበኝ። ውጪ በጣም መጥፎ ብርድ ውስጥ፣ አሁን ካልጋሪና ኮሎራዶ የነበረው በጣም ይቀዘቅዝ ነበር እና ደህና ፕላን አድርገን ነው probably ሞቅ ያለ ጊዜ መጣ የተሻለ ነበረ፣ በተለይ ውጭ ላሉት ግለሰቦች። እናንተ ይዘው ያነሳኸው ነገር ደግሞ የጥላቻ ጸያፍ የሆኑ ነገሮች መነጋገሩ እሱ ትንሽ አደጋ አለው፣ ጉዳትም አለው ለእነሱ። Purely ከ political operative አንጻር ብታየው ጥሩ ነው። እውነቱን ለምን ዋሻለሁ? ከ political operation አንጻር ካየኸው ድጋፋችንን የጨመረ ነው። Fundraising ኡን successful ያደረገ ነው። Base ኡን agitate ያደረገ ነው፣ ያንቀሳቀሰ ነው እና አንዳንዴ ጂጊ እንደወጡ ነው የምታያቸው ከሚያደርጉት ነገር። ግን ከራስ ፖለቲካ ጥቅም አንጻር ብቻ ሳይሆን ከሀገር ደረጃ ስታየው የሚጠቀሟቸው ሁሉም አይደሉም። በነገራችን ላይ አብዛኛው I think በውሸት የሚሆን በእውነት የሚሰማውን ዜና ተሰምቶት ነው፣ ለሀገር ስለሚያስብ፣ ለሀገር ሰላም ስለሚያስብ ነው የወጣው። ውስጥ ውስጥ ግን አንዳንዶች በጣም አስቀያሚ የሆኑ ነገሮችን ይናገራሉ። ይሄ ደግሞ ያቆራርጣቸዋል። በተለይ በኦሮሞ ላይ በሃይማኖት የሚያደርጉት ነገር አላስፈላጊ ነው። ጀዋርን ለመቃወም ወደ ብሔር ስድብ መግባቱ ጀዋርን አይጎዳም። In fact ለጀዋር ጥንካሬና ድጋፍ እየጨመረ ግን ከጎረቤትህ ጋር፣ ከዘመድህ ጋር፣ ከአብሮ አደግህ ጋር መቆራረጥን እያመጣ ነው የሚሄደው። አሁን ትላንትና ልጆች ሲነግሩኝ ነበረ። አብረው የሚሰሩ አብረው አደግ ሰዎች በለሁለት ወገን ሆነው እየተፋፈሩ የሚሄዱበት ሁኔታ ነው የምታየው። ነገ እንዴት ነው የምንገናኘው የሚልበት እና በተቻለ መጠን I think civil መሆን፣ ዲስፕሊን መሆን ለምሳሌ እሱ ወሳኝ ነው። በሁለቱም ወገን ግን በአንድ ወገን እንደዛ ስድብ መሳደብ አያስፈልግም። የሚሳደቡትን ሰዎች በተቻለ መጠን መገሰጽ፣ መሸበብ ያስፈልጋል። በሁለተኛ ወገን ደግሞ የተሰደበውም ደግሞ ተሰደብኩ ብሎ አጸፋዊ መልስ መስጠት መቻል የለበትም። አሁን ሰሞኑን እንደ ትልቅ የሆነው ጫልቱን እንደ ስድብ፣ ጫልቱ በጣም ቆንጆ ሰው ነው፣ ግን እንደ ስድብ የቀረበበት ነገር ነው ያለው። እሱን እንደ ምሳሌ አንስቼ ልመልስልህ። አንድ ሰው ጫልቱን እንደ ስድብ ሲያነሳ ጫልቶችን በሙሉ ብቻ ሳይሆን እና አያንቶችንም ነው የሰደባቸው። ስለዚህ ጠብህ ከሰፊው ሕዝብ ጋር ይሆናል። ያ ብቻ ሳይሆን ግን መልስ የሚሰጡት ደግሞ እነ ጫልቱ ደግሞ ጫልቱ እንደ ስድብ ስለቀረበ የጫልቱ አማርኛ ትርጉሙ በለጠች ወይ በለጡ ስለሚሆን በለጡን ደግሞ መስደብ አያስፈልግም ማለት ነው። በለጡ ጫልቱ ብላ ስለተሳደበች አንተ በለጡን እንደ ስድብ ስሙን ብትጠቀመው ደግሞ ብዙ በለጡዎችንና ብዙ ከበለጡ ጋር ያሉ ሰዎችን ታስከፋለህ። በተቻለ መጠን ዲስፕሊን ያስፈልጋል። እንግዲህ መጨመር የምፈልገው እነዚህ ነገሮች የሚያሰልፉትን ድርጅቶች አውቃቸዋለሁ። Misinform እያደረጉ የሚያነሳሱትን፣ see, we been here together for long time፣ ሀገር ቤትም አውቃቸዋለሁ። እኔ የምለው ዲያስፖራ ላይ እኛ እንዳንሰበሰብ የሚያደርጉት ሙከራ፣ ስድቡ፣ ውርጅብኙ፣ ማስፈራራቱ ምኑ አንደኛ አይበግረንም እዚህ፣ ሁለተኛ አጸፋውን ደግሞ አንመልስም። ለእነኛ ድርጅቶች ሰዎች የምጋብዘው በኦሮሚያ ውስጥ ነጻ ሆናችሁ የመደራጀት፣ የመንቀሳቀስ፣ የመሰብሰብ፣ የመሰለፍ መብታችሁ እንዲከበር አብሬያችሁ እታገላለሁ። ዲሲ ላይ እናንተ አፈና ስለሞከራችሁ ሌላ ቦታ አይሞከርም። የምንፈልገው የምናልመው ሀገር እኛ ተናግረን ሌላው አፉ የሚሸበብበት፣ እኛ ተሰብስበን ሌላው የሚበተንበት አይደለም። ለሁሉም መብቱ የሚከበርበት ነው።
የመጨረሻ መልእክቴ የዚህ ሁሉ መፍትሄ አሁን ይህን ወከባ ከሚያደርጉና ለእኛ እጅ ከሚያወጡ ቢደራጁ ይሻላቸዋል። በኢትዮጵያ ስም የሚንቀሳቀስ ዛሬ ወደ 100 የሚሆን ድርጅት አለ። ተበታትነው እኛን አይችሉንም። Solid የሆነ ድርጅታዊ ስትራቴጂካዊ ብቃት ገንብተናል። እኛ በአንድ ቃል የሚንቀሳቀስ ቄሮ መገንባት ችለናል። የወጣት movement አለን። የፖለቲካ አመራራችን በጣም በተቀራረበ መልኩ ነው የሚሰራው። እኛን challenge ማድረግ ከፈለጉ በስድብ በምናምን አይደለም። ያም is a gift። እስቲ ያን የሚያስቡትን ሀሳብ የሚያራምድ አመራር ስር ይሰብሰቡና የዛን አመራርና ድርጅታዊ ብቃት capabilities financially፣ logistically፣ ideally በመደገፍ ተወዳዳሪ ሆነው ይምጡልን። ከኛ side ያለውን ተወዳዳሪ እግሩን በመቁረጥ፣ ቋንጃውን በመቁረጥ ለማሸነፍ ከመሞከር፣ ምክንያቱም እኛ ማአት ተጫዋቾች ስላሉን አንዱ የምትቆርጠው አንዱ እየተካው ነው የሚቀጥለው፣ ምንም ችግር የለውም። ከውስጣቸው strikers እና stars የማውጣት ላይ ቢሰሩ ሜዳውን ጨዋታውንም more enjoyable, more competitive ያደርገዋል የሚል መልእክት ነው ያለኝ። አመሰግናለሁ ሳዲቅ።
ጀዋር መሐመድ፣ በጣም አመሰግናለሁ። እንደው ረዳቶች እንድናቆም እየጠየቁ ነው። አንድ የመጨረሻ ነገር፣ እንግዲህ በደቂቃ ውስጥ ማንቀሳቀስ የምንችለው ቄሮ አለ ብለሃል እና እንደው በአንድ ደቂቃ ውስጥ ይህን ብትመልስልኝ። በኦሮሚያ ውስጥ ብዙ የአማራ አርሶ አደሮች አሉ፣ ጉራጌዎች አሉ፣ ስልጤዎች አሉ፣ ነጋዴዎች አሉ፣ የሌላም ብሔር ብሔረሰቦች ተወላጆች አሉ ማለት ነው። እና ዋስትናችንን እያጣን ነው። Second generation, third generation እዛ እየሆኑ ነው። ከኦሮሚያ ውስጥ የሚያውቁት ቦታ የላቸውም እና ምን አይነት ዋስትና አላቸው? ይሄንን ነው። በተረፈ እንግዲህ ተመሳሳይ በሆነ መልኩ ከሌሎችም ይህንን ሀሳብም የሚጻረር ካለ ተመሳሳይ በሆነ መልኩ ሀሳብንም ለማንሸራሸር ማንኛውም ይህንን ሀሳብ የሚጻረር አካልን በማምጣት ፊት ለፊት የምናነጋግር መሆናችንን በዚሁ እናሳውቃለን። እኔ ጨርሻለሁኝ። ግን ስለ ዋስትናው ጉዳይ ካንተ መስማት የሚፈልጉ ብዙ ወገኖቻችን አሉና ያችን በአንድ ደቂቃ ውስጥ መልስልኝና በዛው እንቋጨው።
ኢትዮጵያ ውስጥ ዛሬ ማንም ዋስትና የለውም። እኛም ዋስትና የለንም። ዋስትናችን ፈጣሪያችንና ሕዝባችን ብቻ ነው፣ ለእኛም ለሌላውም። ስለዚህ በኦሮሚያ ውስጥ ላለው ማህበረሰብ ትልቁ ዋስትና የኦሮሞ ሕዝብ ነው መሆን ያለበት። የመንግስት መዳከም ብዙ ነገሮች የተምታቱበት ስላለ፣ ግን አንድ ነገር አስረግጬ ከዚህ በፊት ያልኩትን ነገር መናገር መቻል አለብን። ኦሮሚያ ውስጥ ያለው ማንኛውም ሰው ቻይናና ህንድን ጨምሮ ከኦሮሞ እኩል መብት አለው። የኦሮሞ ህዝብ የታገለው፣ ድሮም የታገለው ብሔሮች ለምን ውስጥ የመጡ ለማለት ሳይሆን ጨቋኝ በዝባዥ ስርዓት ለምን ኖረ ነው፣ በስርዓት ላይ ነው። ዛሬም ቢሆን ብሔሮች በእኛ ጋር መኖር፣ ኦሮሚያ እኮ እውነተኛዋ ኢትዮጵያ ኦሮሚያ ነች። ኦሮሚያ ውስጥ የሌለ ብሔር የለም። እንደው ለመሆኑ ጉራጌ የሌለበት ከተማ ኦሮሚያ ውስጥ አለ ወይ? አማራ የሌለበት ገበሬ ማህበር አለ ወይ ኦሮሚያ ውስጥ? I don't think so። ይህ ህዝብ ደግሞ ልክ እንደ ኦሮሞ ምስኪን ነው። ጉራጌው ከሆነ ትንሽዬ ኪዮስክ ከፍቶ ከዛ ትንሽ ካለች የሆነች ሆቴል ከፍቶ ነው ያለው። የአማራው ገበሬም ቢሆን ልክ እንደ ኦሮሞ ሞፈርና ቀንበር ተሸክሞ እየጣረ ከእጅ ወደ አፍ ነው የሚኖረው። ይህ ህዝብ መኖሩን ይቀጥላል። የኦሮሞ ህዝብ እስከኖረ ድረስ ውስጣችን ያለው ብሔር መኖር አለበት። የኦሮሞ ህዝብ ኃላፊነት አለበት ለመንከባከብ። ምክንያቱም ዛሬ የኦሮሞን የፖለቲካ ኃይሎች ለመቃወምና ለማሸነፍ ሲባል ከሌላ ብሔር ጋር ለማጋጨት በጣም እየተሞከረ ነው። ኦሮሞ ሆኖ በኦሮሚያ ውስጥ ያለ ማንኛውንም ብሔር የሚያጠቃ ሰው ወይ ያበደ ነው ወይ የሰይጣናዊ ተልእኮ ያለበት ሰው ነው። አይደለም ዛሬ ከዚህ በፊት እንዳልነው እነ አባይ ፀሐዬ፣ እነ ሳሞራ ጦር አዘው ህዝብ ልጆቻችንን ሲያስጨርሱ የነበረን መልእክት አንድም የትግራይ civilian ኦሮሚያ ውስጥ መነካት የለበትም የሚለው ነው። እና አሁንም ቢሆን አንዱ ወደ ምርጫ የምንገባበት ይህንን ህዝባችንን በማስተማር ህዝባዊ መንግስት እንዲመሰረት፣ በነገራችን ላይ ምርጫ ላይ ውስጥ ኦሮሚያ ውስጥ ያለ ማንኛውም ሰው መሳተፍ መምረጥ ይችላል፣ መሳተፍ መቻል አለበት። በሂደት ደግሞ መንግስት ተቋቁሞ፣ ህዝባዊ መንግስት ከተቋቋመ በኋላ ጸጥታና ደህንነት እየተመለሰ ሲመጣ የኦሮሞም አብረው የሚኖሩም ብሔሮች መብት እየተጠበቀ ዋስትና እያገኘ የሚመጣበት አለ። ያ እስኪሆን ግን ህዝባችን አንደኛ ኦሮሞው የሌላውንም ኃላፊነት አለበት። ሌሎች ብሔረሰቦችም በአንዳንድ ሚዲያዎች በአንዳንድ ፖለቲከኞች የሚነሳን ፕሮፓጋንዳ በመጠቀም ስጋትና ፍርሃትና ግጭት ውስጥ መግባት የለባቸውም። እንደ ድሮውም ከጎረቤታቸው ጋር ተባብረው ተማምነው ተወያይተው መኖሩን መቀጠል አለበት። እንሰራለን።
ችግሮች ይፈጠራሉ፣ ግን ችግሮች እየፈታን እየፈታን ወደፊት እንቀጥላለን። ቅድም እንዳልኩ የተስፋ ጭላንጭል አለኝ። በሚቀጥሉት ወራት ውስጥ ደግሞ በምናደርገው ክርክርና ውይይት ውስጥ በስፋት የእነኚህ የብሔር ጉዳዮች፣ የተለያዩ ጉዳዮች እንዴት ነው የሚፈቱት የሚሉት ካለን እውቀትና experience አንጻር ለህዝባችን እያስረዳን እንሄዳለን።
ጀዋር መሐመድ፣ በጣም አመሰግናለሁ። ውድና የተከበራችሁ አድማጮቻችንና ተከታታዮቻችን እንደዚሁም ተመልካቾቻችን፣ ብዙ ጥያቄዎች ነበሩን። እነዛን ጥያቄዎች በሙሉ ማቅረብ አልቻልንም። ጀዋር መሐመድ ሌላ ፕሮግራም ስላለው ወደዛ ፕሮግራም መሄድ አለበት። ሌላ ህዝባዊ ስብሰባም አለው ዛሬ እና እንግዲህ ለዛሬ በዚሁ እናበቃለን። ግን በማንኛውም ሰዓትና ጊዜ ሀገሪቷን ለመታደግ እንግዲህ በሁሉም አቅጣጫ ያሉትን መካረሮች ረገብ በማድረግ ውይይትን ጎላ አድርጎ በመያዝ መወያየትን እናስቀድማለን። በጠረጴዛ ዙሪያ እንወያያለን። በጠረጴዛ ዙሪያ ተወያይተን ላለመስማማት እንስማማለን። ለዚች ሀገር መላ ወይም መፍትሄ እናመጣለን ብለን ተስፋ እናደርጋለን። እስካሁን ከኛ ጋር ስለነበራችሁ ቆይታ በጣም አመሰግናለሁ። መልካም ቀን፣ መልካም ምሽት። ልብ ያለው ልብ ይበል እያልኩኝ።